ክቡራትና ክቡራን ተመልካቾቻችን፣ ዛሬ የምናካሄደው ውይይት በኢትዮጵያ የፖለቲካ ታሪክ ውስጥ በፌዴራላዊነት ተደራጅተው ወይም ደግሞ ጥምረት ፈጥረው የሚንቀሳቀሱ የፖለቲካ ኃይሎችን ጥምረት እዚህ ስቱዲዮ ጋብዘናል። ከነሱ ጋር አጠር ያለ ቆይታ እናደርጋለን። በተለይ ከሰሞኑ ሶስተኛ መደበኛ ጉባኤያቸውን አካሂደዋል። ከዛ ባለፈም ደግሞ በአሁኑ ሰዓት በኢትዮጵያ ፖለቲካ እንቅስቃሴ ውስጥ በከፍተኛ ደረጃ ጫና እየፈጠረ ያለው የኮሮና ቫይረስ ወረርሽኝ ምርጫም እንዳናካሄድ ወይም ደግሞ ብሔራዊ ምርጫ ቦርድ በዚህ ወቅት ምርጫ አላካሄድም በማለቱና በመንግስት ደግሞ የህገ መንግስት ትርጓሜ ያስፈልጋል በሚል ከፍተኛ እንቅስቃሴዎች እየተካሄዱ ይገኛሉ። እነዚህንና ሌሎች ወቅታዊ ጉዳዮችን መሰረት አድርገን ከኢትዮጵያ ፌዴራላዊስት ኃይሎች ጋር ቆይታ እናደርጋለን። ለዚህ ደግሞ ስቱዲዮ ሶስት እንግዶችን ጋብዣለሁ። እንግዶቼን እንደሚከተለው አስተዋውቃለሁ። አቶ ደረጀ በቀለ ከጥምረቱ፣ እንደዚሁም ደግሞ አቶ ቶሎሳ ተስፋዬ፣ አቶ አብዲ ኡመር ሶስቱም ከጥምረቱ ማዕከላችን ተገኝቷል። ጥሪያችንን አክብራችሁ ከኛ ጋር ቆይታ ለማድረግ ፈቃዳችሁ ስለሆነ ሶስታችሁንም በጣቢያችንና በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። ወደ መጀመሪያው ጥያቄ ማለፍ እችላለሁ። እስቲ በቅድሚያ ራሱ ይሄ የኢትዮጵያ ፌዴራሊስት ኃይሎች ጥምረት የተመሰረተበትን ዓላማ እና መነሻ እኒና ወደ ሌሎች ደግሞ እንሄዳለን። እንደው ማሟሟቂያ ቢሆንም ብዬ ነው። አቶ ደረጀ።
የኢትዮጵያ ፌዴራሊስት ኃይሎች ጥምረት የተመሰረተው ያው አንድ አመቱ ነው፣ ገና አመትም ሙሉ በሙሉ አልደፈነም። መጀመሪያ በፌዴራላዊ አስተዳደር መመራት ኢትዮጵያ መመራት አለባት የሚለው ጽንሰ ሀሳብ የመጣው ምንድነው? የህዝባችን የአኗኗርና የብሔር ሁኔታ በማየት ነው። የቋንቋ ሁኔታ በማየት ነው። የተለያየ ቋንቋ፣ የተለያየ ብሔርና የተለያየ አካባቢ አኗኗራቸውን ግምት ውስጥ በማስገባት እነዚህም በማሰባሰብ ብሔራቸው፣ ቋንቋቸውና ማንነታቸው ሳይነካ በአንድነት በኢትዮጵያ ውስጥ እንዴት መታገል ይችላሉ በሚለው የተጀመረ ነው። የኢትዮጵያ ፌዴራላዊ ጥምረት ከሶማሌ፣ ከሀረሪ፣ ከአፋር እንዲሁም ከትግራይና ከአማራ፣ ከኦሮሚያ፣ ከደቡብ፣ ከሁሉም የአገሪቷ ክፍል ማለትም ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን የሚንቀሳቀሱ የፖለቲካ ፓርቲዎች የተደራጁበት ነው እና አንድ ብለን ስንጀምር ግን ወደ 35 የፖለቲካ ፓርቲዎች ነበሩ በአገሪቷ ውስጥ የሚንቀሳቀሱ፣ ከአዲስ አበባ ጀምሮ በሁሉም በአራቱም አቅጣጫ የሚንቀሳቀሱ ፓርቲዎች ነበሩ። እነዚህን የሚንቀሳቀሱ ፓርቲዎችን አንድ ላይ ለማምጣት ሙከራ ባደረግንበት ጊዜ ፍቃድ ያሟሉ፣ በትክክል ተመዝግቦ እየተንቀሳቀሱ ያሉትን ስናጣራ 25ቱ ህጋዊ ሆኖ በመተዳደሪያ ደንብና በመመስረቻ ጽሁፍ አዘጋጅተን ፍቃድ በዚሁ እንዲሰጠን ለኢትዮጵያ ብሔራዊ ምርጫ ቦርድ ያቀረብን አሁን 25 የሚሆኑ አባላት ናቸው።
የሚጨምሩ ነገር አለ? በተለይ ከአመሰራረቱ።
አመሰራረቱ አቶ ደረጀ ክቡር ሊቀመንበር እንደጠቀሱት ኢትዮጵያ እንግዲህ በፌዴራሊዝም ስርዓት መመራት ከጀመረች ያው 27 28 ዓመታትን አስቆጥሯል። ይሄ የፌዴራሊዝም ስርዓት ደግሞ የመጣው እንዲሁ ዝም ብሎ ዱብዳ ወይም ከሰማይ የወረደ ሳይሆን ለዘመናት ለበርካታ ብዙ ዓመታት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ሲታገሉለት እና ሲያልሙት፣ ሲወድቁለት እና ሲሞቱለት ከቆዩ በኋላ ማንም እንደሚያውቀው ያው ከደርግ መውደቅ በኋላ ይፋ የሆነ ስርዓት ነው። ይሄ የፌዴራሊዝም ስርዓት ደግሞ የብሔር ብሔረሰቦችና ሕዝቦችን የማንነት፣ የቋንቋ፣ ራስን በራስ የማስተዳደር መብቶችን ያስከበረና ያረጋገጠ የፌዴራሊዝም ስርዓታችን ነው። ስለዚህ የፌዴራሊዝም ስርዓቱ በቀጣይነት ለትውልዱም እንዲተላለፍ የፌዴራሊስት ኃይሎች ከሁሉም ክልሎች ተውጣጥቶ በመቀሌ ከተማ ለብዙ ጊዜያት በመመላለስ ሰፊ ውይይት ካደረጉበት በኋላ መጀመሪያ በፎረም ደረጃ ከተቋቋመ በኋላ ከወራት በኋላ ደግሞ ይሄ ፎረም ህገ መንግስታዊም የምርጫ ህግም ድጋፍ ባለመኖሩ ወደ ጥምረት ቢያድግ ይሻላል የሚል የአባላት ድርጅቶቹ ሀሳብ በማመንጨታቸው በሱ ላይ ተወያይተን ወደ ጥምረት አሳድገን ከተፈራረምን በኋላ ማኒፌስቶ አዘጋጅተን የአሰራርና አደረጃጀት መመሪያውም ካደራጀን በኋላ ተፈራርመን ያው ወደ ምርጫ ቦርድ መሄድ ስላለበት ምርጫ ቦርድ ሄደው ዋናው አስፈላጊነቱ ህገ መንግስታዊ ስርዓቱን ማስቀጠል፣ ህገ መንግስቱን ደግሞ ጥበቃ ማድረግ ብሎም የፌዴራል ስርዓቱ የኢትዮጵያ ብሔር ብሔረሰቦችን ጥያቄ የማንነት ብዙ ጥያቄዎች ሊባል የሚችሉትን የመለሰ በመሆኑ ለማስቀጠል መታገል ከሚለው አንጻር ነው በቀላሉ የተመሰረተው።
አቶ አብዲስ፣ እናንተ እንዴት ልትሳተፉ ቻላችሁ? በማን ግብዣ ነው? በምን አይነት ሁኔታ ነው የሚለውን እንመልከት።
እሺ፣ በጣም አመሰግናለሁ። ያው አብዲ ኡመር ይባላለሁ። እኛ በማንም ግብዣ ወቅቱ ላይ ያው አልሄድንም። እንደ ፓርቲ እውቅና አግኝተን በክልል ፓርቲ ተቋቁመን በተለይ የብሔር የማንነት ጥያቄ ምላሽ እንዲያገኝ ብለን ነው እንግዲህ ፓርቲው ያቋቋም ነው። ይሄ የዱቤና ደግነት ዲሞክራሲያዊ ፓርቲ ህገ መንግስት መሰረታዊ አድርጎ እንደ ሌላው ኢትዮጵያ አሁን ያው 80 እስከ 80 እስከ 90 የሚደርሱበትን የብሔር ብሔረሰብ ማንነት ጥያቄ ለማግኘት እዛ ውስጥ ነው መጀመሪያ የተቋቋም ነው። ስለዚህ አሁን እዚህ ፌዴራሊስት ኃይሎችን ጥምረት ትክክለኛ ህግና ህግ ያው ህገ መንግስታዊ እስከሆነ ድረስ ብሔራችን የማንነቱ ጥያቄ ለመጠቀም የማንነት ጥያቄ ለማግኘት ሲል ነው አማራጩ አንዱና አንዱ እሱ ስለሆነ ከኦሮሚያ፣ ከጋምቤላ፣ ከቤኒሻንጉል፣ ከዘጠኙ ክልሎችም ከአዲስ አበባም ጨምሮ ፌዴራሊስት ኃይሎች የሚለው ጥምረት መጀመሪያ ያው ተገናኝተን ተመካክረን፣ እርግጥ ከዚህ በፊት ያው ታውቁታላችሁ ፓርቲዎች ብዙ እርስ በራሳቸው የመገናኘትና የመመካከር ብዙ ችግር ግድፈት ነበረባቸው እና አሁን ለውጡ ከመጣ ወዲህ እንዴት ነው ህገ መንግስቱን እኛ ደግሞ ማስጠበቅ ኃላፊነት እስካለብን ድረስ ማንኛውም ዜጋ የሆነ ህገ መንግስቱን እንዳይሸራረፍ፣ እንዳይቀነጠስ፣ ወደ ሌላ አዝማሚያ እንዳይወሰድ ኃላፊነቱም እስካለብን ድረስ እንዴትስ እኛንስ ተገናኝተን ይሄንን ማምጣት አለብን ብለን ነው የተወሰነ ፓርቲዎች በተለይ ሶማሌ ክልል ውስጥ ካሉት ጋር ተመካከርን። ሶስት ሆነን፣ አራት ነበርን። አንደኛው እንትን አለንና በሶስት ሆነን ወደ ሌሎቹ ላይ ጥምረት ለማድረግ ያው ትግራይ በመጀመሪያ ጉባኤ ላይ ተሳተፍ። ትግራይ ደግሞ እርግጠኛ ህልና ለመውሰድ ሳይሆን አቅም ወቅቱ ላይ ስላልነበረን ድጋፍ አድርጎ ያው ለመሰባሰብ ይህን ሀሳብ የፌዴራሊስት ኃይሎችን ለመሰባሰብ ከፍተኛ ባጀት አድርጎ ተወያየን። የመጀመሪያ ጉባኤ፣ ሁለተኛውም እዛው ነበር። እንደ ሁለተኛ ጉባኤ ላይ ስንመሰረት እያንዳንዱ ፖለቲካ አባል ሊቀመንበሮች የተፈራረም ነው። ቀጣይ የት መሆን አለበት፣ የት እናዘጋጅ ተባብለን በፌዴራል ኃይሎች እንደው ተገናኘን። አዲስ አበባ ብለን ትንሽ አዲስ አበባ ስጋት አለ። አሁን ሰዓት ያንን ግርግርም ነበረ ወቅቱ ላይ ሊሆን አይችልም። አዋሳም ሁሉም ሞክረናል። አዋሳ ሊሆን አይችልም የሚለው ላይ ተስማማና ተዋህድንና ሳንግባባ ስንቀር ትንሽ ከመንግስት ጋር ያለው ስጋት ስለነበረ መልሰን ሁለተኛ ደግሞ መቀሌ ተደረገ። ሶስተኛ እኔ እንደ ራሴ አሁን ከኮሚቴው ውስጥ አንዱም ነበርኩኝ። ሊቀመንበሩ እንደ ቅድም እንዳሉ አቶ ደረጀ ደወለልኝና ቀጣይ ባለፈው ሳምንት ማለት ነው ሐሙስ አርብ ቀን አይ ቀጣይ ሳምንት እዚህ ፌዴራል ኃይሎች ስብስብ ሶስተኛ ጉባኤ እዚህ ስለምናከናውን በዚህ ስብሰባ እንሳተፉ ብሎን ያው በስልክ ደወለልን። ጅጅጋ ነበርኩኝ፣ ተቀበልኩና እዚህ መጣሁ። እንደገና ተወያየን። እኔ አፋር፣ ሶማሌ፣ ሀረሪዎችን ቅርቤታ ስለነበር የነሱ ደግሞ የፎረሙ የስብስቡ የፓርቲዎችን ወደዚህ ለማምጣት እዛው አንዱ ኮሚቴ ስለነበርኩ እነዚህ ድርሻ ተሰጠኝ።
አቶ ደረጀ፣ ያው እርስዎ የዚህ ጥምረት ሰብሳቢ ኖት። ቀደም ብለንም እንደ መግቢያም ያነሳሁት የተመሰረተበት ዓላማና ጅምሩ ምን ነበር ያልኩበትም፣ በአንድ ወገን ደግሞ ሌላ እኔ የኢትዮጵያ ፌዴራሊስት ኃይሎች ጥምረትኝ የሚልም ኃይል አለ። ከሱ ጋር በምንድን የምንለያየው? በምንድን ብትለያዩት? ያስ አቋሙና ፍላጎቱ ምንድን ነው? የዚህኛው ጥምረት ፍላጎትና ዓላማ ምንድን ነው የሚለውን እንመልከት።
የኢትዮጵያ ፌዴራሊስት ኃይሎች ጥምረት ማለት የእኛ ፓርቲ ነው። የምንለይበት ሌላ የለም።
አንድ ፓርቲ ነው ያለው። የኢትዮጵያ ፌዴራሊስት ኃይሎች ጥምረት ነው የሚባለው የኛ ፓርቲ።
አሁን 25ቱም አባላት አሉ አሁን?
አይ፣ ከ25ቱ የተቀነሱ አሉ።
በምን ምክንያት?
ምክንያቱ የተቀነሱበት ዋናው ምክንያት ቅድም ለመጥቀስ እንደተሞከረው አቶ አብዲም እንዳነሱት አንደኛና ሁለተኛ ጉባኤያችንን በመቀሌ አካሂደናል። ሶስተኛ ጉባኤ እዛው ሁለተኛ ጉባኤ ላይ አዲስ አበባ እንደምናደርግና እዛም ጽህፈት ቤትም ደግሞ በማዕከል እንደምንከፍት እዚህ ተነጋግረን ወስነን ተለያየን። ከዛም በኋላ ቢሮዎችን ስንፈልግ ነበር እስከ ዛሬ ድረስ ቢሮ ለጥምረቱ ለፌዴራሊስት ኃይሎች ጥምረት የሚሆን ቢሮ ከአዲስ አበባ ውስጥ አንድም ቦታ አልቀረንም፣ ፈለግን።
አሁን ቅድም እንዳሉት አብዛኛው የኢትዮጵያ አካባቢ ያሉ የፖለቲካ ኃይሎች አባል ናቸው ከጫፍ እስከ ጫፍ ብሎኛል። ማዕከል ላይ ቢሆን ወይ አዲስ አበባ ላይ ቢሆን ለብዙዎቹ የሚመች ይመስለኛል እንደ ዋና ጽህፈት ቤት። ይህን የሚቃወሙ አካላት ነበሩ?
አዎ፣ ተቃውሞ የመጣው እሱ ወደዛ ሊመጣ ነበረ። አሁን እኛ center ኣችን ያው ማዕከላችን ለኢትዮጵያ ሕዝብ እስከታገልን ድረስ፣ የኢትዮጵያን ሕዝብ ፍላጎት ለማሟላት እስከተንቀሳቀስን ድረስ ማዕከል ነው መሆን ያለብን። በፊትም የፓርቲዎቹ ድህነት ነው ወደዛ የወሰደው። ማለትም አዳራሽ ለመክፈል አይችሉም፣ አይቻልም። እንደገና ደግሞ አበል የለም፣ የትራንስፖርት የለም። ያንን ስንል መቀሌ ሁለት ጊዜ ስብሰባ አካሄድን። ያው የህወሓት ፋይናንስ እያደረገን ማለት ነው። አሁን ሶስተኛውን እዚህ ለማካሄድ ስንፈልግ በፊት እረዳቸዋለን የሚል እንትን አመጡ ህወሓቶች። ህወሓት by the way በኢትዮጵያ ውስጥ ካሉት ብሔር ብሔረሰቦች የዚህ ፓርቲ አባላት ህወሓት እንደ አንድ አባል ነው። ሁለት አይደለም፣ ከ25ቱ አንድ አባል ነው።
ከ25ቱ አንዱ እንደማለት ነው።
በቃ እንደ ማንኛውም ማኒፌስቶችንን አይቶ ምን ብሎ የፈረመ አባል ነው። ሌሎቹ የኔም ፓርቲ አንድ አባል ነው፣ የአቶ ቶለሳም አንድ አባል ነው። ሁለት ሶስት የለም እና የበላይና የበታች የሚባል ነገር የለም። እና አዲስ አበባ እናካሄዳለን ብለን ከወሰን በኋላ እሺ እኛም ገንዘብ እንረዳለን የሚል በቃል በስልክ ከተነጋገርን በኋላ በአንድ ቀን ተቀየሩ። ሐሙስ ልናካሄድ ሮብ ነው የተቀየረው። ገንዘብ እርዳታ አንሰጥም፣ ስብሰባው መካሄድ ያለበት መቀሌ ነው የሚል እንትን መጣ። እኛ ደግሞ ስብሰባ ማካሄድ ያለብን አዲስ አበባ ነው ብለን በፊትም እዛ በሁለተኛ መደበኛ ስብሰባ ስለወሰን ወደዛ መምጣት አንችልም ብለን እዚሁ ከተማ ዙሪያ ያሉት ባለሀብቶች ማለትም የአበባና የዚህ የዱቄት ፋብሪካ ባለሀብቶች ጥቂት ገንዘብ እንረዳቸዋለን፣ ስማችን እንዳይገለጽ የሚል ቃል አስገቡን።
አላማቸው የሚደግፉ ማለት ነው።
የሚደግፉ ናቸው። ስለ ፌዴራሊዝም በደንብ የገባቸው ከውጭ የመጡ ሰዎች ናቸው እና ደገፉን። ሆቴል ተከራየንና ስብሰባ ስንጀምር ቡድን ተፈጠረ ማለት ነው። ያ ቡድን ግማሹ መቀሌ እንሂድ ባይ ነው፣ ግማሹ ደግሞ አይ እዚሁ እንሰብሰብ ባይ ነው። ከዛ በኋላ እየወጡም እየገቡም እየወጡም እየገቡም መጨረሻ ላይ 18 አባላት ተገኙ። ተጋባዥ ሶስት ነበሩ፣ ሰነዱ አለ። ከዛ ስብሰባችንን እዚሁ አዲስ አበባ ሂልተን ሆቴል አካሄድን ማለት ነው።
በቁጥር ንገሩኝ እስቲ ከ25ቱ አጠቃላይ አባላት ከ24 የፖለቲካ ፓርቲ ሶስተኛውን አዲስ አበባ ላይ የተሳተፉት በቁጥር ምን ያህል ይሆናሉ?
24። አንዱ ስላልፈረመ 24። 18።
18። አብዛኛው ቁጥር እዚህ ነው ማለት ነው።
አብዛኛው ቁጥር አሁን ከፌዴራሊስት ኃይሎች ጋር ነው ያለው አብዛኛው።
ቅድም ወደ አቶ ቶሎሳ መምጣት ይችላሉ። ቅድም ፋይናንስ የሚያደርገውም ወይም ስፖንሰር አድርጎ የመሰባሰብ ነገሩን ኃላፊነት የወሰደው TPLF ነው ወይም ህወሀት ነው የሚል ሀሳብ ሰምተናል። አንዳንዶች ግን የሚሉት ጭራሽ የተቀናጣ ግብዣ፣ ከፍተኛ ወጪ የወጣበት መስተንግዶ እና አማላይ የሆነ አቀባበል ነው የሚደረግ የነበረው እና በዛ የተሳቡ በርካቶች ነበሩ። ከዛ ጀርባ ደግሞ የራሱንም ዓላማ ሊያስኬድ ህወሀት ይሰራ ነበር የሚሉም ነበሩ። ይሄ አሁን እንደተገለጸው ገንዘቡም ነገሮችን ለማስኬድ ፋሲሊቴት ለማድረግ የአዳራሽ የጉባኤ ማካሄጃ ብቻ አይደለም የሚሉ ሰዎች አሉ። ይስማማሉ?
ወደዚህ ጥያቄ እመለሳለሁ። ከዛ በፊት አቶ ደረጀ ባነሱት ላይ ትንሽ ለመጨመር፣ እንደተባለው ከሁለት ጊዜ በላይ በመቀሌ ከተማ ውይይት አድርገናል። ይህንን ጥምረት ለመመስረት መጀመሪያዎቹ አካባቢ ላይ ከ30ም የሚበልጡ የፖለቲካ ፓርቲዎች ተገኝተዋል።
በነዛ ፖለቲካ ፓርቲዎች ሰነድ አዘጋጅተን ወደ ምርጫ ቦርድ ከላክን በኋላ የኢትዮጵያ ብሔራዊ ምርጫ ቦርድ ሰነዱን መርምሮ ሌሎቹ አዳዲስ ፓርቲዎች ህጋዊ ሰርቲፊኬታቸውን ያላገኙ ስለሆነ እውቅና አላገኙም፣ እነዚህ ወደ ጥምረቱ መግባት አይችሉም የሚል comment ስለሰጠን ወደ 25 የሆኑ የፖለቲካ ፓርቲዎች ግን ህጋዊ እውቅና ስላላቸው ብሎ ስላረጋገጠልን ያው ህጋዊ መሰረት እንዲኖረው ህጋዊ የሆኑትን ፓርቲዎች ማሰባሰብ ግዴታ ስለነበረ ከህወሓት ጭምር ወደ 25 ፖለቲካ ፓርቲዎች ለፊርማ ተዘጋጀን። ይሄ ጥር 6 ቀን 2012 ዓ.ም በመቀሌ ከተማ በተደረገው ሁለተኛ ጉባኤ ላይ ነው። በዚህ ጉባኤ ላይ 24ቱ ሰብሳቢው እንዳሉት ተገኝቶ የፊርማ ስነ ስርዓታችን አድርገን መልሰን ለምርጫ ቦርዱ አስገብተናል። ይሄ ነው መሰረቱ። ስለዚህ አሁን ወደ ስብሰባው አሁን የተነሳው ጉዳይ ላይ ስንመጣ ደግሞ ጥምረቱ ማኒፌስቶ አለው። ቅድም እንዳልኩት የአሰራር ስነ ስርዓትና የአደረጃጀት መመሪያ አለው። ይሄ ጥምረት ዝም ብሎ ያለ ሰነድ ያለ ፖለቲካ ፕሮግራም የተቋቋመ አይደለም። ከዚህ የሰነድ አንጻር የጥምረቱ ዋና ጽሕፈት ቤት አዲስ አበባ እንደሚሆን ጉባኤው ያረጋገጠና በመተዳደሪያ ደንባችን በማኒፌስቶን የሰፈረ ጉዳይ። በዚህ የአሰራርና የአደረጃጀት መመሪያ ላይ ደግሞ አደረጃጀቱን ዘርዝሮታል። በዛ ላይ የሰብሳቢ ወይም ሊቀመንበር፣ የምክትል ሊቀመንበር፣ የጸሐፊ፣ የአደረጃጀት ሚናዎችና ስልጣንና ተግባርን ደንግጓል። ከዚህ አንጻር በደንባችን መሰረት ስብሰባውን መጥራት የሚችል ጉባኤውን የሚመራው ለሊቀመንበሩ የተሰጠ ስልጣን ነው። ምክትል ሊቀመንበሩም የተሰጠው ስልጣን አለ። ዋና ጽሕፈት ቤቱም የተሰጠው ስልጣን አለ። በደንባችን ላይ ነው። በመተዳደር ደንባችን መተዳደር ግዴታ ስለሚሆን በዚሁ መሰረት በተጨማሪም ሶስተኛ መደበኛ ስብሰባችን አዲስ አበባ ደግሞ ለማድረግ ውሳኔ ተላልፏል። ይሄ ውሳኔ በተለያዩ ምክንያቶች አንደኛ በአስቸኳይ ጊዜ አዋጁ፣ ከዛ በፊትም ደግሞ በፋይናንስ እጥረት፣ ቢሮም ባለመደራጀቱ፣ አባላቱ ደግሞ ቅድም ጓዶቹ እንደጠቀሱት ከሁሉም የኢትዮጵያ ክልሎች በመሆናቸው እነዚህን ለማሰባሰብ ሆቴል የማስተኛ፣ ትራንስፖርት የመክፈል ብዙ ብዙ ነገሮችን ወጪ ገና በሁለት እግሩ ስላልቆመ ጥምረቱ ብዙ ነገሮች ስለሚቀሩት የአቅም ጉዳይ ውስንነት ስለነበረ በህወሓት በኩል በዚህ ዓላማ ይፈርም እንጂ ይስማማ እንጂ ስብሰባው አዲስ አበባ ለማድረግ ብዙም ቁርጠኝነት የለው። ያ የራሱ ምክንያት ምን እንደሆነ ለእኛ እስካሁን እንቆቅልሽ የሆነብኝ ጉዳይ ነው። ከዚህ አንጻር ጥምረቱ ከሁለተኛ ጉባኤ በኋላ ግንኙነት ጠፋ። ግንኙነት ሲጠፋ ቢሮም ሳይደራጅ በመቅረቱ አሁን በተጨማሪ በሀገራችን አንዳንድ የፖለቲካ ክስተቶችና ነገሮች እየተለወጡ መጡ። እነዚህ ነገሮች አንደኛው የኮሮና ቫይረስ በዓለም አካባቢ ተከሰተ። ከሱ ጋር ተደምሮ ደግሞ አስቸኳይ የጊዜ አዋጅ መጣ። ከዚህ አንጻር ደግሞ ሁሉም በኢትዮጵያ ውስጥ የሚንቀሳቀሱ የኢትዮጵያ ፖለቲካ ፓርቲ መሪዎች እና አባላት አቋማቸውን እየገለጹ ባለበት የፌዴራሊስት አቋም ምንድን ነው? ከዚህ አንጻር ኮሮና ቫይረስን ይሄ ዓለም ወረርሽኝ ገዳይ በሽታን ለመከላከል ህዝባችን aware ለማድረግ መንግስት ካወጣው መመሪያና የጤና ሚኒስትሩ ካወጣው መመሪያ የዓለም ጤና ድርጅትም ካወጣው መመሪያ ጋር የመቆም ህዝባችን የማስተማርና ንቁ ሆኖ ራሱን እንዲከላከል የማድረግ እኛም እንደ ዜጋ ኃላፊነት አለን ከሚል፣ በሁለተኛ ደረጃ አሁን እሱን ተከትሎ የመጣው ደግሞ የምርጫ ውዝግብ ምን መሆን አለበት እንደ ፌዴራሊስት የሚለው ነገር ደግሞ እነዚህን ሁለት ነገሮችና በተጨማሪ ደግሞ ህዳሴ ግድብ አሁን ባለበት ሁኔታ እንግዲህ የውጭ ጣልቃ ገብነቱ እያየለ እየሰፋና እጁን እያስረዘመ በመምጣቱ ይህ ህዳሴ ግድብ ደግሞ የኢትዮጵያውያን ፕሮጀክት በመሆኑ የመንግስትም ሳይሆን የማንም ሳይሆን እያንዳንዱ የኢትዮጵያ ህዝብ ከህፃን እስከ ሽማግሌ፣ አሮጊት፣ ሁሉም ያለውም የሌለውም ሀብታምም ድሃም ከመቀነቱ እየፈታ እየሰራ ያለ ፕሮጀክት ስለሆነ እንደ ዜጋ እኛም የፌዴራሊስት ኃይሎች በዚህ ጉዳይ ላይ አቋም መያዝ አለብን የሚል በእነዚህ ሶስቱ አጀንዳ ላይ ለመነጋገር ስብሰባ መጠራት ነበረበት። ስብሰባው ደግሞ ዋና ጽሕፈት ቤቱን act የምናደርገው በየቢሮአችን ቢሆንም አዲስ አበባ በመሆኑ፣ በመተዳደሪያ ደንባችን ላይ የተቀመጠ በመሆኑ፣ ሰብሳቢው ደግሞ የዚህ ስልጣን ስብሰባ የመጥራት ስልጣን ስላላቸው በህገ ደንቡ መሰረት የተጠራ ስብሰባ ነው። ይሄ ስብሰባ ሲጠራ መጀመሪያ ለህወሓት ነው የተደወለው። እኔም ነበርኩኝ። ለህወሓት ሲደወል ህወሓት በጣም ጥሩ ነው ብሎ ነው የተቀበለው። በጣም ጥሩ ነው። በተጨማሪ የተለመደውንም የፋይናንስ እገዛም እንዲያደርጉልን፣ ሰው እንዲመጡም ስብሰባ ቀን ቆርጠን ነገርናቸው። በሰብሳቢያችን በኩል በርካታ አባላት ነበርን። እነሱም አሁን ባለው ሁኔታ በኮሮና ቫይረስ ምክንያት መምጣት ስለማንችል ግን ከአዲስ አበባ አንድ አባል እንወክላለን የሚል መልስ ሰጡ። በዛ መሰረት እሺ ብለን በወቅቱ እሳቸው ያሰባሰቡት አባላት፣ አመራር አባላት፣ ኮሚቴዎቹ የስራ ኃላፊነት ተከፋፈልን። ግማሹ የአዳራሽ እንዲፈልግ፣ ግማሹ ጥሪ እንዲያስተላልፍ፣ ግማሹ ፋይናንስ ተጨማሪም ከሆነ እንዲያፈላልግ ስራ ተከፋፈልን። በተከፋፈልን መሰረት ድርጊቱን ቀጠልን። 3 ቀን ይመስለኛል ከቆየ በኋላ በህወሓት በኩል ስልክ መደወል ተጀመረና አይ አንዳንድ ሁኔታዎች፣ አስጊ ሁኔታዎች እንዳሉ ለማስመሰል ተሞከረ። ምንድን ነው አዲስ አበባ ላይ
ስለዚህ ተወካይ ላለመላክ ነው ወይስ ስብሰባው አዲስ አበባ እንዳይሆን ነው?
አይ አይሆንም ለማለት አይሆንም ለማለት ስብሰባው የተያዘው አሁን እሺ ብለን ነበረ፣ እንመጣለን እንወክላለን ብለን ነበር። ነገር ግን ተስማምቶበት ሰው እንወክላለን ብሏል።
በአዲስ አበባ መሆኑ ተስማምቷል። ግን
ይኸው ሰብሳቢ እዚሁ ነው ያሉት። በኢትዮጵያ ሕዝብ ፊት አንዋሽም፣ የሚያስዋሽንም ነገር የለም። ስለዚህ ከ3 ቀን በኋላ ሀሳቡን በፍጥነት ቀየረና ይሄ አዲስ አበባ ስብሰባ ስጋት አለ የማለት በስጋት ጀመሩ። ምንድን ነው ስጋቱ የሚል ጥያቄ ስናነሳ በሻቢያ አካባቢ የገቡ ስኳዶች አሉ፣ በስውር የገቡ ስኳዶች አሉ። ስለዚህ ይህንን የፌዴራል ኃይል የመምታት ወይም ደግሞ የመጉዳት አዝማሚያ እኛ ባለን የስለላ እንትን ደርሰንበታልና ይሄን እንትን ከታርጉ እና ወደ መቀሌ ቢሆን ነው safe የሚሆነው የሚል አመጡ። So አሁን እኛ መመሪያ አስተላልፈን ስራ ተከፋፍለን ከየክልሉ ያሉት አባላት ተጠርቶ የአዳራሽ ዝግጅት ሁሉ ብዙ ከተለፋ በኋላ እንዴት ሊሆን ይችላል ይሄ? ስለዚህ በነበረው አቋማችን ጸንተን እዚህ ስብሰባውን አድርገን በሚቀጥለው እንኳን አስፈላጊ ቢሆን የመቀሌ ስብሰባ በዛው ጉባኤያችን ከጨረስን በኋላ መወሰን እንችላለን የሚል አቋም ተያዘ። ከዛ እዚህ ያሉትን መሀል ሀገር ያሉትን ከዛ ከሰብሳቢው ጋር ከወሰኑት አባላት መመልመል ጀመሩ። ለሁለት መክፈል ጀመሩ። ከነዛም ውስጥ አንዱ አቶ ገብሩ በርሄ የሚባሉ ስም መጥራት ይቻላል። ልጅ መስፍን ሽፈራው የሚባሉ አሉ። ሌላም መመልመል ጀመሩና በፍጹም አይሆንም፣ ወደ መቀሌ ካልመጣን እሁድ ትኬት እንቆርጣለን፣ ሰኞ ስብሰባ እናደርጋለን የሚል በስብሰባ ላይ ስብሰባ ጠሩ። አንደኛ ቅድም እንዳልኩ ስብሰባው የሚጠራበት የህግ አግባብ አለ፣ ህገ ደንብ አለ። ስብሰባው በሰብሳቢ ነው የሚጠራው። ስብሰባው አዲስ አበባ ለማድረግ ወስነናል። ስብሰባን የመጥራት መቀሌ ያለው የህወሓት አባል ሰብሳቢም አይደለም፣ ምክትልም አይደለም፣ ጸሐፊም አይደለም፣ ድርጅት ጉዳይም አይደለም። አንድ ኮሚቴ ውስጥ ግን የሰነድ ኮሚቴ ውስጥ ያሉ ናቸው። ህወሓት በሰነድ ኮሚቴ አዘጋጅነት ነው የተወከለው አስታውሳለሁ። ጓዶቹ ያርሙኛል፣ ምናልባት ተሳስቼ ይሆናል ሰነድ ስላልያዝኩ እስከማስታውሰው ድረስ በዚህ የሰነድ ኮሚቴ ደግሞ ስብሰባ የማዘጋጀት አቅምም mandate ም የለውም። ደንብ አለን። ስለዚህ ደንቡን አክብሩ የሚል ስናነሳ no የሚል በስልክ ሌት ተቀን አባላቱ መበጥበጥ መረበሽ ጀመሩ። አቶ ልጅ መስፍን ሽፈራ የሚባሉና ገብሩ በርሄ by the way የፋይናንስ ኃላፊ ነው። እሱም ስብሰባ የመጥራትም የማስቀረትም ኃላፊነት የለበትም። ፓርቲው ደግሞ ፋይናንስ የለውም። ፋይናንስ በሌለበት የፋይናንስ ኃላፊ ብለን ያስቀመጥነው እንግዲህ ነገ ሊያድግ ይችላል የሚል ነገር ነው። እነሱ አባላትን ማወክ ጀመሩ። እያንዳንዳችን ላይ ማስፈራሪያ፣ ሌላ ነገር፣ ይሄ ፓርቲውን ወደ ሌላ ሽጣችኋል፣ ይሄ ፋይናንስ ምንጩ ከየት መጣ የሚል ሰብሳቢውንም እኔንም ሌሎችንም ማዋከብ ጀመሩ። So እኛ በተባለው ቀን ስብሰባ ለማዘጋጀት አሁን ካለው ጊዜ አንጻር ለማሳጠር እየሞከርኩ ነው። የኮሮና ቫይረስ አስቸኳይ ጊዜ አዋጁ አቤቱታ ወይም ማመልከቻ ማስገባት የሚገባን የአዲስ አበባ አስተዳደር፣ የፌዴራል ፖሊስ ኮሚሽን፣ የደህንነት ተቋም እነዚህ ደብዳቤ ጠይቁ ተባለ። ወደ ሂልተን ስንሄድ ከዛ መረጃ ባገኘን ደብዳቤ ጽፈን 3 ቀን 4 ቀን ተመላልሰን እነሱም እግዚአብሔር ይስጣቸው እንገናኝ። አጀንዳችን clear አድርገናል። አጀንዳችን አንደኛው የኢትዮጵያ ሕዝብ አሁን ስለ ምርጫ ጉዳይ ሀሳብ እየሰጠበት ነው። እኛ ደግሞ ባለድርሻ አካል። ሁለተኛው ኮሮና የዓለም ሕዝብ ቤት አዘግቷል። እኛም እንደ ኢትዮጵያዊ ወይም ደግሞ እንደ ፖለቲካ ፓርቲ እዛ ላይም የምንይዘው አቋም አለ። ሌላው ስለ ህዳሴ ግድብ እንደ ኢትዮጵያዊ፣ እንደ ፖለቲካ ፓርቲ፣ እንደ ፖለቲካ አመራር በዚህ ላይም አቋም ለመያዝ የሚል ግልጽ ነው ያስቀመጥነው ለመንግስት። በዚህ መሰረት ፈቀደልን። ስብሰባው በህጋዊ ከፈረሙት 25 24 የፖለቲካ ፓርቲዎች 18ቱ list ላይ አለን፣ ፈርመዋል፣ ተገኝተዋል። በተጨማሪ ወደ 12 የፖለቲካ ፓርቲዎች ወደ ጥምረቱ ለመቀላቀል አቤቱታ አቅርቦ ነበር፣ ማመልከቻ አቅርቦ ነበር። እኛ አንደኛ በቢሮ ደረጃ አልተደራጀንም፣ ቢሮ የለንም፣ ገና ቢሮ ፍለጋ ላይ ነን። ሁለተኛ ከጊዜም አንጻር እነዚህን ቁጭ ብለን መርምረን ወደ ጥምረቱ የማስገባትና የማስፈረም ስራ ስላልሰራ በቅርብ ያሉትን ሁለት ፖለቲካ ፓርቲዎች ከዚህ በፊት አመልክታችሁ ነበር፣ ወደፊት ፓርቲያችሁ ነውና ኑና ተጋበዙ እንደ ተጋባዥ እንግዳ ብለን ሁለቱም ተጋበዝን። እነሱ አይቆጠሩም። ድምፅ የሚሰጥበት ሁኔታም ቢኖር ድምፅ የላቸውም፣ ግን ተጋብዘዋል። በመተዳደሪያ ደንባችን ደግሞ አንቀጹን አላስታውስም የተቀመጠ አለ። የስብሰባ አካሄድ ከፈራሚዎቹ ወይም ደግሞ ከጥምረቱ ማዕከላዊ ምክር ቤት ወይም ጉባኤ 50 plus 1 ከተገኘ ስብሰባው quorum ሞልቷል ይካሄዳል የሚል ድንጋጌ አለን። በዛ ድንጋጌ መሰረት ከ24ቱ 18ቱ ተገኝቷል። 13ቱ ከተገኙ ስብሰባው መካሄድ ይችላል። ይሄ ግልጽ ነው። ከህወሓት በላይ እንግዲህ ይሄንን ስብሰባ የሚያውቅ የለም።
ጥሩ ነው። አሁን እኮ መጀመሪያ ላይ ያስቀመጥኩትን ጥያቄ የፋይናንስ ድጋፏን መጠን ቢገልጹልኝ እኮ ሌሎች ነገሮችም ለማብላላት ለመወያየት ይመቸናል።
አዎ ትክክል ነው። ምንድነው
ከ TPLF ይገኝ የነበረው
የፋይናንስ ጉዳይ
በ sponsorship ደረጃ ነው የሚጠቀሰው። አሁን ቅድም እንዳልኩት የተቀናጣ መስተንግዶ፣ ግብዣው ምኑ ከባድ ነው ይባላል።
እንግዲህ እኔ በሁለተኛ ጉባኤ ያለኝ መረጃ
እናንተ አልሰማችሁም? ይሄንን እሱን አስቀምጡልኝና
እንሰማለን። እኛ እኮ መስማት አይደለም እዛው ነበርንና ተካፋይ ነን፣ እናያለን።
ታዩታላችሁ፣
እኔ አሁን ባለኝ መረጃ በሁለተኛ መደበኛ ጉባኤና በ45ኛ ዓመት ማጠቃለያ ላይ 300 ሚሊዮን ብር ወጪ ወጥቷል። Everything ይሄ ሰው በአውሮፕላን ነው የሚሄደው። ሰው ሳምንትና 15 ቀን ጥሩ ጥሩ ሆቴል ነው የሚተኛው። ለአንድ ሰው በጣም ቢያንስ ቢያንስ ከ30 እና ከ50 ሺህ ያላነሰ ወጪ ነው የሚደረግለት። ብዙ እንግዳ ነው። ምሁራን ኮሚቴ፣ ወጣት ፎረም ከኢትዮጵያ በሙሉ ተጋብዞ ከሱዳን ጭምር ነው የመጡት። By the way ይህንን ሳልጠቅስ አላልፍም። ከሱዳን ጭምር ከከሰላ በርካታ የከሰላ አመራር እንትኖች በቡድን የመጡት። እስከዛ ድረስ እንግዲህ ስብሰባው ሁል ጊዜ ቅንጦት ነው፣ ቅንጦት ነው። እዚህ አዲስ አበባ ውስጥ ምርጫ ቦርድ እንግዲህ ብዙ አመት ስብሰባ አይቻለሁ። ብዙ ወርክሾፕ ላይ ተገኝቻለሁ። ECA ሁሉም ሆቴሎች ላይ በሌላም እንትን ላይ እዛ ግን የተለየ ነው።
መቼም ልክ አለው የመስተንግዶና የግብዣ ልክ አለው። እርስዎ ደግሞ መቼም አይታችኋል አካባቢውንና ሀገሩን ክልሉን ታውቁታላችሁ። በዛ ደረጃ የሚያቀናጣ ሁኔታ ላይ አይመስለኝም። የአየር ንብረቱ፣ የማህበረሰቡ ኑሮ ደረጃ
አይተናል። By the way አንተ ስታነሳልኝ አሁን የመጣልኝ ነገር እኛ እስከ ደደቢት በረሃ ድረስ ሄደናል። እስከ ደደቢት በረሃ ስንሄድ አቋርጠን የሄድንባቸው ከተሞች አሉ። ሽሬ አለ፣ አድዋ አለ፣ አክሱም አለ። እንደዛ እያለ እንደዛ እያለ ማላስታውሳቸው ከተሞች እስከ ገጠር ድረስ ገብተን አይተናል። ስንመለስም እንደዛ ህዝቡ በጣም ደግ ህዝብና እንግዳ አክባሪ ህዝብ ነው። ጥሩ አቀባበል ሲያደርግልን፣ ሲያበላን፣ ሲያጠጣን በእውነት የቡና ቁርስ ብርቱካን፣ ሙዝ የሚያቀርብ በጣም ደግ ህዝብ መሆኑን እኔ ለመጀመሪያ ጊዜ ትግራይን ሄጄ ነው ያየሁት። ግን ድህነት አለበት፣ ድህነት አለበት፣ በጣም ችግር አለበት፣ ችግሮች አሉበት። ህዝቡ አልተለወጠም። እኔ እዛ መቀሌ ላይ የከተሙት የአመራሮች የስብሰባ ድግስና ህዝቡን እዛው መቀሌ ውስጥ ራሱ compare ስታደርግ እጅግ በጣም የተለያየ ኑሮ ነው። ህዝቡ ችግር አለበት። በዚህ ላይ የኑሮ ውድነትም አለ። ቤት የሌላቸው ዜጎች በጣም የቤት ክራይ በጣም ከፍተኛ ውድ ነው። So እንግዲህ እነሱ ለምን ይህንን እንደሚያደርጉ እነሱ ናቸው የሚያውቁት። እንደ ኢትዮጵያዊነት ግን የሚሰማን ነገር አለ። እኛ ከዛ ድግስ ብንቋደስም።
እሺ አቶ አብዲ ይገባኛል። አቶ አብዲ፣ እንዴት ልትቆዩ ቻላችሁ? አሁን ከነበሩት 24 ፓርቲዎች ውስጥ 18ቱ ናቸው ሶስተኛው መደበኛ ጉባኤ ላይ የተሳተፉት፣ እናንተም አንዱ ናችሁ። ለምንድን ነው ልትቆዩ ቻላችሁት? ምክንያታችሁ ምንድን ነው? ጥምረት ውስጥ እንደዚህ በጥንካሬ ለመቆየት ያበቃችሁ ምክንያት?
ትልቁ ነገር ያው ሊያቆየን የቻለ ምክንያት ቅድም ብያለሁ፣ ህገ መንግስታዊና ህግን ያመነው አንቀጽ 39 በተለይ የኢትዮጵያ ብሔር ብሔረሰቦች ማንነት ጥያቄ በተመለከተ ነው። ይህንን ልናቅፍ ይቻል ነው። ህጉ ግልጽና ግልጽ ነው። አሁን የዚህ ፎረምና ፌዴራሊስት ኃይሎች ስብስብ ብቻ እንደ ፓርቲ አሁን እንደ ግሌ ባለፈው ከብልጽግና ድሮ ሶዳፓ ከነበረ ወደ ብልጽግና ሲገቡ ቅርብ ጊዜ ከስብሰባው ጥሪ በፊት አስታውሳለሁ፣ ጅጅጋ ሄደን ስድስት ፓርቲዎች ነበሩ። ከስድስቱ ሁለቱም ቢወገዱ አሁን በመዋቅሩ ላይ በመተዳደሪያው ደንብ እንግዲህ ምርጫ ቦርድ ምርመራ ባደረገው ስድስታችን ወቅቱ ነበርን፣ ሁለት ነው የተወገዱ። አሁን እንደሚመስለኝ አራት ነው የቀራ ነው። ብልጽግና ባለበት በርዋቆ ነው የሚባለው በሶማለኛ ባለበት ይህንን በተለይ ስለ የኮሌራውንና የህገ መንግስቱን የትርጓሜው ጉዳይ፣ የአባይን ጉዳይ፣ የኮሮና በሽታን ጉዳይ ለመወያየት አብረን ሄደን አቋም የወሰንበት ጊዜ አለ። እንደ ፎረሙ ሳይሆን ማለት እንደ ፌዴራሊስት ኃይሎች እሱ ራሱ የቻለ የተፈራረምና ሰነድ አለ፣ መተዳደሪያ ደንብ አለ። እንደ ፓርቲ ደግሞ አቋም ክልል ላይ ስለሚወዳደር ወይ ክልሉ የሶማሌን ህዝብ ሳይሆን እንደ ፓርቲ እንግዲህ እኔ ደጋፊዎች የሚወክላቸው ይህን አቋም ወስደን እንደ ፓርቲ ተገኝተን አቋም ወስደናል። ይህን ስብሰባ ጥሪ ሶስተኛ ጉባኤ ፌዴራሊስት ኃይሎች ከማድረጋቸው በፊት አቋሙ ምንድን ነው? የኮሮና በሽታ ይህን ሀገሩን እንግዲህ እንደዚህ የወረረውን ክልሉ ትንሽ የመዘገየትና ህብረተሰቡ ደግሞ ብዙ ግንዛቤ ስላልወሰደ ቅስቀሳ እንዲያደርጉ፣ ሁለተኛ ደግሞ ትርጓሜ ክፍል መንግስት በወሰደውና ትርጉም ክፍሎችና ህግ ኢትዮጵያ የፌዴሬሽኑ ላይ የቀረበላቸውን ይሄ የትርጉም ክፍሉም እሱንም ወስደናል። ምርጫ በተመለከተ ደግሞ እሱንም ወስደናል። በዚሁ ችግር ላይ ምርጫ መከናወን እንደሌለበት እንደው ከዚህ በፊት መንግስቱ ቁርነቱ ይህንን አብዛኛው ምን ይላል? መንግስት ያንን ምርጫ ቦርድ ያልተመቻቸለት አውቆ ለማራዘም ይፈልግ ነበር። ይህንን ደረጃ ላይ 2012ን ምርጫ አለመከናወን ከነበረው ኢትዮጵያ ወቅታዊ ችግር አንጻር ስንነሳ ምርጫ ቦርድ ዝግጁ ለማስተላለፍ እየፈለገ እያለ ነበር። እንደው ስንጠይቅ ይራዘም፣ አልተዘጋጀንም፣ መንግስት በዚሁ ግርግር ላይ ሊሾልክ ይፈልጋል፣ ምርጫ መከናወን የለበትም ብለን የተወሰነ መድረኮች ላይ ምርጫ ቦርድ ሲያዘጋጅ የምንጠይቅበት ጊዜ ነበር። መንግስት አይ ይደረግ ሲል አይ ሊሆን አይችልም። በተዘዋዋሪ ደግሞ በተለይ ከውጭ የወጡት አገር አቀፍ ፖለቲካ ፓርቲዎች ነበሩ። ምርጫንን ይደረግ መንግስት አሁን ያው ተፈረካክሷል፣ አሁን እንትን አቋም ስለሌለ የሚለው ደግሞ ነበረ። መንግስት ግን ለዚህ ቅድመ ዝግጅት እንድንረጋጋና እንድንዘጋጅ ብዙ ጊዜ ጠይቅንበት ላይ መድረክ ነበር። አጋጣሚ ይህንን ክፉ የሆነ ያው በሽታ ሲመጣ ግድ ነው። ዛሬ ወንድምህ ወይ ልጅህ ወይ ቤተሰብ እንኳን ተይዞ ወይም በዛ በሽታ ምናልባት ከሞተ ቀብሩ ማታይበት ጊዜ አንዱ አንዱ ደግፎ መርዳት ማችልበት ጊዜ የምርጫ ጉዳይ ይሄ እንግዲህ እኔ እንጃ ብቻ አሁን እንደ ራስና እንደ ፓርቲ አቋም ማይሆን ነው። ከዚህ በፊት ያው ሰጥተናል። እንደ ፎረሙ ሲመለስ እንደ ፌዴራሊስት ኃይሎች የተቋቋመበት እስካሁን ደግሞ ሊያቆይ አሁንም እንቆይበታለን። ሁለት ሰው እስከሚቀሩ ድረስ እንሄድበታለን። ለምን ህግና ህግ ነው። ይሄ አለመስማማት የስምምነት የሚለው ይሄ mandate ነው። Mandate ሰጥቷል። ምርጫ ሲባል ደግሞ በድምጽ ነው። ይሄንን ፎረም ደግሞ ያው ሊቀመንበሩ እኛ የመረጥነው በእጅ ነው የመረጥነው። እንግዲህ ጥሪ ሲያደርግ እኔ እርግጠኛ ነኝ ቅድም እንዳልኩ ያው ሶስት ክልሎች ላይ ነው ስንቀሳቀስ የነበርኩት እስከ መጨረሻ። ማክሰኞ ላይ ስንገባ ነው ማታ ነው ይሄ እንዳሉት አሁን የተወሰነ በቃ ውዝግብ የተነሳው። ስብሰባው ያው ሂልተን ነው የተከናወነው። ሂልተን ያው ሰውም ሄደዋል። ስለዚህ ያው የወጡ አቋሞች ደግሞ ግልጽና ግልጽ ነው። የአባይ ጉዳይ፣ የህገ መንግስት ትርጓሜ፣ የምርጫውስ እንዴት ይሁን? አሁን እኔ ብጠይቀኝ ምርጫስ እንዴት ይሁን የሚለው ላይ ይሄው ተመልከት። አሁን 2 2 ሜትር ነው የተራራቅ ነው።
እኔ ህፃን ልጅ ያለ እንደው አሁን ቢደውል ህፃን ነው ብታዩት ወደ 4 አመቱ 5 አመቱ ይሆናል። KG 2 ነው፣ አሁን አልጨረሰም። የራት ጾም ነው ስንሰበሰብ እንደዚሁ በሰፊው ሁለት አብሮ ያው ጎረቤት አለ፣ ጎረቤት ጋር ነው አብረን እንትን የምንለው። ያው ተራርቀን ሁለቱ አጠገቡ ሲመጡ በህገምላ ኮሮና አለ ዶክተር አብይ ከቤት አትውጡ ይላል። አሁን እንደው እውነት አሁን እዚሁ ነው አለው። አሁን እንደው ስልክ ሰጥቼ ሄዳችሁ ብታዩ ደስ ይለኝ ነበር። አሁን ባለንበት ማለት ነው።
ስለዚህ ግንዛቤ ታች ድረስ አለ።
ትንሹ ለአራት አሁን KG 2 ነው እና ከወንድሙ ታላቅ ወንድሙ ጋር አብሮ ትንሹ ነው ያ እንደው ስንት ነው አይቀርብም ብቻ ይሰጠኝ ነው የሚለው አትውጡ ተብለዋል ይላል።
ስርዓት አለ
አሁን ብደውሉ እርግጠኛ ነኝ ያሳስብ እኔ ራሴ የሆነ ነገር ስሜት ውስጥ ነው የምወርቀው እና ሁለት ሰው ግቢ ሰው ሲገባ እነሱ ነው ዘበኞች። ወላሂ እነሱ ጾመኛ ነኝ ዘበኞች ናቸው፣ አያስገቡም። እጅን ታጠብ ወይ አባ ልጥራ ወይ እና ልጥራ ብሎ ነው ደጅ የሚጠብቁት፣ አይቀርቡም።
ጥሩ ነው።
KG 2 ነው። አሁንም በስልክም ሊሰጣችሁ ይችላል። ደውላችሁ እንዴት በድምጽ ሊያሰማችሁ ይችላል።
እናረጋግጣለን።
ስለዚህ ይሄ ምርጫው ይሄን ነው።
በዚህ ውስጥ ሆኖ ምርጫ ማካሄድ ከባድ ነው።
ስለዚህ አሁን የዚህ አሁን ትንሽ
ጥሩ ምሳሌ ነች እንጂ
አዎ የመቀሌና እውነት የዚህ አሁን የዚህ አዲስ አበባ ምኞታችን ነበር እንዴ እንሰበ ሸኬ ምንድነው? ሸኬ ውስጥ የሆነ ነገር ካሳደርክበት በቃ ትቸገራለህ። የበላሁ ነገር ወይ በቃ ይጋራሽ ትቸገራለህ። እየበላህ ሸኪ ካረግ ጥርጣሬ ማለት ነው። ሸኪ አሁን ሸኪው እዚህ ውስጥ ካለው ያው ስብሰባ ግድና ግድ ነው፣ መድረግም የነበረበት ነው። ይሄ ወቅታዊ እኛ አልተነጋገርን። እኔ ለምን ምንድነው ፌዴራል ኃይሎች ምንድነው እስካሁን የሚጠብቁ ብዬ ነበር አቋም ወስደ እንደ ፓርቲ ከብልጽግና ጋር አቋም መግለጫ የሰጠ ነው ፕሬዚዳንቱ ጋር ባለንበት ማለት ነው። እንደ ሶማሌ ክልል ጉዳዩ ይህንን ነው።
ከዚህ ወቅታዊ ጉዳይ ምክንያት አድርጋችሁ ማለት ነው።
ለምን ዘገዩ? እነሱ ዘገዩብን፣ እኛ እዛ ሄደን መግለጫ ሰጥተናል። ስለዚህ ይሄ ገና ጥርጣሬ ምናልባት ትርጉም ክፍል ለመንግስት እድሜ ያራዝማል አያራዝምም ያላየው ነገር ገና እንግዲህ መቼም ላም ወይ ስታዋልድ ወይ ስጠብቃለህ ቀኑ ሙሉ ተከታትለህ የምትወልደው ነገር አብዛኛው ጊደር እንፈልጋለን። ጥጃ ልትወልድ ትችላል። ጥጃዎች ያው ተደልጎ ይሸጣል። ጊደር ደግሞ እየወለደች እየወለደች ትጨምራለች። ዋጋቸውም ደግሞ እኩል አይደለም ጊደርና ወይፈን። ስለዚህ ስታየው ነው የምትረጋጋው። ሳትወልደው ምን እንደሚወልድ አታውቅም። ገና ለገና ለምሳሌ ትንቢ መንግስት እንደዚህ ያራዝማል ወይ እንደዚህ ያደርጋል የሚለው ላይ እንደው መንግስት እድሜ ማራዘም እርስ በራሱ መጨቃጨቅም የለባቸውም ይመስለኛል። ለምን ሸኪ ነው።
ዝም ብሎ የተፈጠረ ሸኪ ነው እሱ
ሸኪ ውስጥ ካልወጣ አስቸጋሪ ነው የሚሆነው።
አመሰግናለሁ።
ሸኪ ካልወጣ ችግር ነው።
እመለሳለሁ አቶ እመለሳለሁ አቶ አብዲ።
ሁላችን ወስደናል። እሺ።
አሁን የስፖንሰር የሚያደርግ አካል፣ ፋይናንስ የሚያደርግ አካል ተጽዕኖ ይፈጥራል ተብሎ ይታሰባል። ከዚህ አንጻር የህወሓት ተጽዕኖ እዚህ ጥምረት ላይ አልነበረም ወይ? በእርግጥ በሱ ፍላጎትና በሱ initiative የተሰባሰቡት የሚሉት አካላት አሉ። አቶ ቶሎሳ በተሻለ መጠን ሊያስረዱን ሞክሯል። ጥሩ ማብራሪያም ነበረ። ከዚህ አንጻር ተጽዕኖውን መቀሌ ነው መሆን ያለበት፣ ሶስተኛውም ግማሹን ማስኮብለል ቅድም እንደተባለውም ይህንን አሁን የምናያቸው ምልክቶች ቀድሞውኑ ተጽዕኖ አልነበረ ማለት አልችልም ወይ? እንደዚህ መድፈር እችላለሁ? አቶ
ተጽዕኖማ ነበረ። ምክንያቱም ቅድም ተናግሬ ያለው አንድ መቀሌ ያለው አንድ ህወሓት ብቻ ነው።
በምን መልኩ?
የተቀሩት 23 ወይም 24 ፓርቲዎች በተለያዩ በአገሪቷ ተበትኖ ነው ያሉት። ሁለተኛ አብዛኛው ፓርቲ ደግሞ ያለው አዲስ አበባ ነው። ለአንድ ፓርቲ ብለን ነው መቀሌ የምንሄደው። አብዛኛው ከ7 ከ8 በላይ የሚሆኑ የፓርቲ አመራሮችና ፓርቲዎች እዚህ ነው ያሉት አዲስ አበባ። አንዱ ተጽዕኖ በአንድ ፓርቲ ብቻ እዛኑ እዛ ተሰብሰቡ መባሉ እንደ ተጽዕኖ ነው የሚወስደው። ሁለተኛው ተጽዕኖ ገንዘብ ነው። የኛ እንትን ያደረገን ፋይናንስ ራሱ ያደርጋል። ራሱ በሚያደርገው ፋይናንስ ደግሞ አሁን እንደተጠቀሰው ለ35 ፓርቲዎች አንደኛ ደረጃ ሆቴል መያዝ፣ ለ35 ፓርቲዎች የአውሮፕላን ትኬት ደርሶ መልስ መክፈል፣ ትንሽም ብትሆን የኪስ ገንዘብ መክፈል ከአንድ ፓርቲ እዚህ ካለነው ፓርቲ ከማንም የለም፣ ማንም አይችልም ይሄን እና እሱ
ኧረ 23ታችሁ የምትደመሩ የምትችሉት አይመስለኝም።
አንችለውም። እኔ አሁን ደርሰና በአውሮፕላን ቢባል የለኝም ያንን የማወጣው እና ያም አንዱ በፋይናንስ ጭንቅላትን የመግዛት እና ተጽዕኖ የማድረግ ነው። እዛ ድረስ ለመጥራት አንድ ፓርቲ አሁን ለምሳሌ አብዲ ጅጅጋ ልጥራ ብል ይችላል እኛን አይችልም።
ከአንድ ፓርቲ ስንት ነው የሚወከለው? ምናልባት አንዳንድ 23 ነው።
አንድ ሰው ነው። አንድ ሰው ነው።
23 ሰው በአውሮፕላን
በአውሮፕላን ደርሶ መልስ የሚሄድበት። ከዛ በፊት ደግሞ ለበዓል ደግሞ አምስት አምስት ሰው ነው ከአንድ ፓርቲ የተወከለው። ከአንድ ፓርቲ አምስት ሰው ትችላላችሁ ሲባል ያ ማለት ገንዘቡ ስንት እንደፈሰሰ ቅድም አቶ ቶለሳ ጠቅሷል።
45ኛ ዓመቱ ማለት ነው።
ከሱዳን ብቻ አይደለም፣ ውጭ ሀገር የሚገኙት የትግራይ ተወላጅና ተጽዕኖ መፍጠር የሚችሉ ሁሉ ተገኝቷል። ከአሜሪካም፣ ከእንግሊዝም፣ ከካናዳም ከብዙ ቦታ እኔ ያገኘኋቸው ነባር ድሮ የነበሩ ሰዎች ነበሩና እኔ እንጃ 300 ሚሊዮንም የሚበቃ አይመስለኝም። ያ ማለት ደግሞ ለዛ ለደሃ ህዝብ ቢውል ምን ያህል ትልቅ ነገር ነበረ። ደሃ ገና በደንብ በስርዓቱ ጫማ እንኳን በእግሩ ላይ የሌለው፣ የሚበላውን የሌለው፣ ሜዳ ላይ እዛ ምተኛ ያለው ስንት ሰው አለ። በአይናችን ያየ ነው። እኛ እስከ ዛላምበሳ ነው ምናምን ቅድም እንደተጠቀሰው ምንድን ነው የተመሰረቱበት ቦታ ሁሉ ደደቢት ዞረናል፣ አይተናል በየቦታው።
ደደቢት።
እና ያንን ሁሉ ስናይ ለእኛ ከሚከፈል ለነሱ ቢውል ትልቅ ነገር ነበረ። ለእኛ ከሚከፈል ማነው ለእኛ ቢከፈል እንኳን ከውጭ ሀገር በቅንጦት መልክ ለመዝናናት ለሚመጡት አንደኛ ደረጃ ሆቴል እንግዲህ ያሉት እዛ ያሉት ሆቴሎች ውስጥ አሳድሮ አብልቶ አጠጥቶ ትራንስፖርት ችሎ ከማንቀሳቀስ ድሃውን እዛ ያለውን መርዳቱ ትልቅ ነገር ነው። ገንዘብ የተባለው ገንዘብ እኛ ጋር ባይመጣም ገንዘብ እንዳላቸው ያንንም ደግሞ ሁሉን ነገር በምስጢር ነው የሚይዙት።
ምንጩን ነው፣ የገንዘቡ ምንጭ ነው።
ኧረ ማንኛውንም ንግግር ሳይቀር በምስጢር ነው የሚያዘው። በምስጢር ነው። ይሄንን አጀንዳ ስንቀርጽ ለምሳሌ ይሄ ካልሆነ ይሄ መሆን አለበት እያሉ የሚቀርቡ ማታ ማታ ይመጡና የተወከለው ሰውዬ ይሄ ካልሆነ ይሄ መሆን አለበት እያለ የምንጣላበት ሁኔታ አለ። ይሄ አጀንዳ አያስከደንም። ይሄንን ይሄ ማወጅ አለብን፣ ይሄ መናገር አለብን። አያስከደንም። እኛ specially እኛ ከኦሮሞ ሕዝብ የመጣ ነው። ጦርነት አንሻም። ከሶማሌም የመጣው በአሁን ጊዜ ጦርነት አይሻም። ከአፋርም የመጣው ጦርነት አይሻም። በጠረጴዛ ዙሪያ መወያየትና መነጋገር ነው እንጂ እኛ ይሄ መንግስት ይሄ ያደረገ፣ ይሄ መንግስት ብልጽግና እንዲያደረገ፣ እገሌ እንዲያደረገ የሚለውን አንቀበልም ብዬ በሊቀመንበርነት አንዳንዴ ያናግሩኛል። በአጀንዳ ላይም በአንዳንድ ነገር ላይም ያናግሩናል። የተከፋፈለው በቀደም ነው። እኛ ስለ መንግስት አይደለም የምንነጋገረው፣ ስለ አገር፣ ስለ ህዝባችን በበሽታው እንዳያልቅ አቋም መውሰድ ነው። ስለ አባይ አቋም መውሰድ ነው። ስለ ምርጫው አቋም መውሰድ ነው። ሶስት አጀንዳ ማለት ደግሞ ቅድም አቶ አብዲ እንደጠቀሰው አገራዊ ጉዳይ እንጂ ስለ TPLF እና ስለ ብልጽግና አይደለም የምናወራው። ስለ አገር ጉዳይ ለማውራት ነው። እኛ በዚህ አጀንዳ ላይ ነው ሲባል ቅድም እንደጠቀሰው እንመጣለን። እኛ ስለማንመጣ መምጣት ስለማንችል ሰው እንወክላለን። የእኛን የፓርቲ አባላት ነው። Okay አለ። እኛም እስከ ማን ነው እስከ ማክሰኞ ወይ ሮብ ድረስ በዚህ አይነት አቋም ላይ ነበሩ። ከዛ በኋላ ነው እዛ አንመጣም እዚህ ነው። ለምንድን ነው የምንመጣው? ለአንድ ፓርቲ ፍለጋ 23 ፓርቲ መንቀሳቀስ አለበት ወይ? አንድ ፓርቲ ነው እዛ የቀረው። 24ም ብንሆን የፈረመው 25 ነን፣ ግን አንዱ አልፈረመም። ስለዚህ ነው ይሄ ሁሉ ከሚሄድ እናንተ ኑ ሲባል መጨረሻ ላይ ሰው መከፋፈል ተጀመረ። በገንዘብም በምንም ሰው ተከፈለ። ቅድም እንደተጠቀሰው ምንም እንትን የላቸውም። ልጅ መስፍን ገብሩና አንዳንድ ሰዎች ያው አሁን ለምሳሌ እሳቸውም አቶ አብዲም የኮሚቴ ሰብሳቢ ነው፣ የሆነ ኮሚቴ ሰብሳቢ ነው። አቶ ቶለሳም የፌዴራሊስት ኃይሎች ኮሚቴ ሰብሳቢ ነው። Okay፣ ገብሩ የፋይናንስ ኮሚቴ ሰብሳቢ ነው። አሁን ነው የተደረገው በመጨረሻው እንትን ላይ። ይሄ የሆነበት ምንድን ነው ምክንያቱ? እኛ እነዚህ አሁን ገብሩም እነዚህ የሚጠቅሳቸው ኮሚቴዎቹ ደግሞ በአብዛኛው ከአንድ ከሚዲያ ኮሚቴ ሳይመን ብቻ ነው ጋምቤላ ያለው እንጂ እዚህ አዲስ አበባ ነው ያሉትና እዚህ ኑ ሲባል እምቢ ብሎ even ከቤኒሻንጉል ወደዚህ ይመጡ የነበሩትን ሁለት ፓርቲዎች ከነቀምቴ ነው የተመለሱት። በመኪና በአውሮፕላን ካጣቸው በመኪና ኑ ብዬ አቶ ግራኝንና አንዱን መንገድ ጀምሮ ተደውሎ ነው የተመለሱት።
ማን ደውሎላቸው ማለት ነው?
ከመቀሌ ኪሮስ የሚባል አለ።
እንዳትሳተፉ ተብሎ ማለት ነው።
No፣ ስብሰባው የሐሙሱ አልፏል፣ ቀርቷል። ስለዚህ ስብሰባ የሚካሄደው እሁድ መቀሌ ትገቡና ሰኞ ነው ተብሎ ተነገረን ብሎ ደወሉልኝ። No፣ ይሄ የለም፣ እናንተ እኔ በነገርኳችሁ መሰረት ኪሮስ እኮ አንድ አባል ነው።
ወይም ደግሞ አቶ አስመላሽ አንድ አባል ነው። እኔ ነኝና ሰብሳቢው በነገርኳችሁ መሰረት አዲስ አበባ ገብታችሁ እደሩ ብዬ ስል አሁን ደግሞ መኪናውን ለቀናል፣ ወደ ቤኒሻንጉል ተመልሰናል፣ ወደ አሶሳ ተመለሱ ስላሉ ብሎ በየአቅጣጫው እየደወሉ ሰዎችን ይመልሱ ነበር። እዚህ አልፎ ተርፎ የመጡት አንድ አቶ አብዲ ያሰባሰባቸው፣ ሌላም ደግሞ ከአፋር፣ ከድሬዳዋ እንደዚህ እና ከአዲስ አበባ ዙሪያ የመጡት እንጂ እነዛን በስልክ ሌሊቱን በሞላ እየደወሉ ስብሰባው እንዳይካሄድ ሲያደርጉ ነበር። ይሄ እንደ ፌዴራሊስት ኃይሎች ወንጀል ነው ለኔ። ምክንያቱም ህወሓት ማለት በፌዴራሊስት ኃይሎች ውስጥ አንድ ፓርቲ ነው፣ ከ24ቱ ማለት ነው እንጂ 24ቱንም መወከል አይችልም።
ያው እሱን ለመዳኘት ያው መተዳደሪያ ደንባችሁም ይወስናል።
ይወስናል። ያንን ሁሉ
የጉባኤ ማካሄዱን እያንዳንዱን ነገር ያስቀመጣችሁት የውስጥ ደንባችሁ ነው የሚወስነው።
ይወስናል። ያ አንድ ፓርቲ ጥሪ እንደዛ ማድረግ አይችልም።
እርምጃ የመውሰድ የማስተካከያ ነገሮችንስ ማስጠንቀቂያም ጭምር የማድረግ ኃላፊነት ሳለው?
የለውም። ያለው
ራሱ
ጥምረቱ
ጥምረቱ ከራሱ ማስወገድ ይላል።
ህገ ደንብ ላይ
አንድ ያለው
ብቻ የራሱ criteria የራሱ መስፈርቶች ካሉት ዝርዝር ውስጥም ባንገባ ማለት ነው።
መስፈርቶች አሉት። አዎ መስፈርቶች አሉት አለ ሰነዱ አለ። መስፈርቶቹ ላይ
የሚቀጣበት ማስጠንቀቂያ የሚሰጥበት አሰራሮች ካሉት በቂ ነው ማለት ነው።
አለው እሱን አለው። ሊቀመንበሩ ስብሰባ የመጥራት ያለመጥራት የመጥራት መብት አለው ይላል። ስብሰባውን የመምራት መብት አለው ይላል። አንዳንድ አስቸኳይ ጉዳዮችን ቢኖሩ የፓርቲ አመራሮችን የመጥራት መብት አለው። ያንን መሰረት አድርጌ ነው የጠራኋቸው። እኔ ስጠራቸው ግን እነሱ ተነስቶ መንገድ ሲጀምሩ ይሄ አንድ ተራ አባል ነው። አቶ አብዲም እንደዛው ይችላል፣ አቶ ቶለሳም እንደዛው ይችላል ማለት ነው። አንድ ተራ አባል ስልክ ደውሎ ሳንቲሙን ስላለው ብቻ ሁሉም 23ቱን ላይ ደውሎ ተመለሱ፣ ስብሰባው ወደ መቀሌ ሆነዋል። የስብሰባ ቦታ መወሰን የሚችለው ደግሞ ስራ አስፈጻሚ ነው እና ሊቀመንበሩ ነው።
እዚህ ላይ
እሺ አቶ አብዲ።
አይ እዚህ ላይ አሁን አቶ ደረጀና አሁን ምናልባት አንድ ፓርቲ እንደዚህ አቋም ከወሰደ በመተዳደሪያ ደንባችሁ መሰረት ምን አይነት መቀጮ ማስጠንቀቂያ፣ የማለፍ፣ የመቅጣት፣ ከዛ የአባልነት አለ ወይ የመተዳደሪያ ደንባችሁ ውስጥ አካታችኋል ወይ የሚለው ጥያቄ ነው መሰለኝ።
እሺ።
No አይ ይበልጥ ያው እሳቸው ስለሆነ እንደዚሁ መሰለኝ ጥያቄውን የተጠየቀውና በዛ በኩል ብትሄድ ነው።
እሺ።
አይ በማስጠንቀቂያ እዛ ውስጥ ማስጠንቀቂያ አለ። አንድ ፓርቲ ከደንቡ በላይ የሚሄድ ከሆነ የመጀመሪያ ማስጠንቀቂያ፣ ሁለተኛ የጽሁፍ፣ ሶስተኛ ማሰናበት ነው። ሶስቱም ቁጭ ያለ ነው እና አንድ ፓርቲ ደግሞ ተነስቶ በፓርቲነቱ ሌሎችን ፓርቲዎች መጥራት አይችልም። የሚችለው እንዴት ነው? ስብሰባው ሲኖር አጀንዳ ማስያዝ ይችላል። ይሄ ለምሳሌ ችግር አለብኝ ብሎ አቶ ቶለሳ አሁን አንድ ነገር ካለ ስብሰባ ሲኖረን በእንዲህ አይነት ቦታ ችግር አለ ብሎ አጀንዳ ያስያዛል። አጀንዳውን በዛን ቀን የምንችል ከሆነ እንወያይበታለን። የማንችልና ቅደም ተከተል የሚያስፈልገው ከሆነ ቅደም ተከተሉን ይይዛል። ህወሓት ግን ይሄን አላስያዝም። መጀመሪያ የወሰነው ውሳኔ አለ እዛው የሚቀጥለውን ስብሰባችንን የምናካሂደው በአዲስ አበባ ነው። እስከዛ ጽህፈት ቤት ይፈለግ ተባለ።
ጥሩ፣ እሱም እመለስበታለሁ። ሀሳብ መስጠት ፈልገው ነበር መሰለኝ አቶ ቶለሳ።
አዎ፣ ምንድነው ይህንን ሀሳብ ለማጠናከር ነው።
እሺ።
ምንድነው እያንዳንዳችን የፖለቲካ ፓርቲዎች የጥምረቱ አባላት የራሳችን ህገ ደንብ አለን። በራሳችን ፓርቲ ውስጥ ህገ ደንብ አለን። ይሄ በየፖለቲካ ፓርቲ ውስጥ ያለው ህገ ደንብ ደግሞ የጥምረት አባላትም የመተዳደሪያ ደንቡን ሲቀርጹ በእንደዚሁ አይነት ደንቦች አሉ፣ ህገ ደንቦች አሉ። ሰፊ ናቸው የፈረምናቸው። ከዚህ ውስጥ አንዱ የስብሰባ ስነ ስርዓት፣ የስብሰባ ኮረም፣ ስብሰባ እንዴትና በማን እንደሚጠራ፣ የስብሰባ ቦታ ራሱ የጥምረቱ ጽህፈት ቤት በዋና ከተማ በአዲስ አበባ የሚል ሁሉ ድንጋጌ ነው። እንግዲህ ህወሓት አሁን እዚህ የተጠራውን ስብሰባ ለማደናቀፍ የፈለገበት ራሱ ያውቃል። እኛ የምንጠረጥረው ነገር ይኖረናል። ግን የራሱ አምኖ የፈረመበትን በተለይም አቶ አስመላሽ የሰነድ ኮሚቴ ነው። ሰነዱን ሲያረቁ በዋናነት ያው የህግ ሰው ስለሆነ በሀገራችንም በፓርላማም 27 ዓመት ከፍተኛ ሚና የነበራቸው የመንግስት ተጠሪ ሚኒስትር ናቸው።
በ24 ሰዓት ህግ ሲወጣ እሳቸው ሲያረቁ ነበር። በሀገራችን በ24 ሰዓት ህግ ወጥቶ ያውቃል። የሙስና ወንጀል አቶ እንትናን ለማሰር ሲፈለግ ጠቅላይ ሚኒስትሩ፣ ስለዚህ ስዬ አብርሃን ለማሰር የዛ ጊዜ ነው። ስለዚህ ያውቃሉ። አሁን ምንድን ነው ለኢትዮጵያ ሕዝብም ለትግራይ ሕዝብም ግልጽ ለማድረግ የፈለግኩት፣ እዚህ ስብሰባው መጠራቱ ህጋዊ ሆኖ ህወሓት እዚህ ሰው መወከል ሲችል፣ ስብሰባ ላይ መሳተፍ የፈለገው በነፃነት ሀሳብን የማንሸራሸር ዲሞክራሲያዊ አካሄድ አለው። ጥምረታችን ገደብ የለው፣ ዲሞክራቲክ ነው። ሀሳብ ይንሸራሸራል። በ consensus አንድን አጀንዳ ለመወሰን ደንባችን ላለ በ consensus የማይወሰኑ አጀንዳዎች እንኳን ቢኖሩ ወደ vote ይሄዳል። በአብላጫ ድምፅ ይወሰናል። እስከዛ ድረስ ብዙ ሰፊ የሆኑ ዲሞክራት የሆኑ ባህሪያት አሉት። ያን ዲሞክራሲ ለመገንባት ስለሆነ ዓላማችን፣ ህወሓት የፈለገው ከመጀመሪያውኑ የተደበቀ አጀንዳ አለ። የተደበቀ አጀንዳው ምንድን ነው? እነዚህ ከኢትዮጵያ ክልል በሙሉ የተውጣጡ የፖለቲካ ፓርቲዎችን እንደ መሳሪያ ለመጠቀምና ይሄ ገዢው ፓርቲ የሚለውን ወይም ደግሞ አሁን እያስተዳደረ ያለውን መንግስት ለመደራደር ወይም ለማስገደድ የሚፈልግበት ሁኔታዎች ነበሩት። በዚህ በተለያዩ ስብሰባዎች በተናጠልም ጨዋታዎች ብዙ የምንታዘባቸው ነገሮች አሉ። ወደፊት ብዙ ነገሮችን ይፋ የምናደርጋቸው ነገሮች አሉ። ለአሁን ግን ይሄንን ፋይናንስ፣ ይህን ሁሉ ፋይናንስ፣ ይሄ ሁሉ ቅንጦት፣ ይሄ ሁሉ ወጪ ከህዝቡ ጉሮሮ አውጥቶ የሚያንበሸብሸው ከበስተጀርባ የራሱ የሆነ ድብቅ ዓላማ ስላለው፣ አንደኛው ይሄንን ስርዓት ስለማይቀበል፣ ስርዓቱ ዲሞክራት 100% ዲሞክራት መንግስት የትም በዓለም ላይ የለም። ብልጽግና ፓርቲ 100% ዲሞክራት ቢሆንም ህወሓት አይቀበልም። ህወሓት የሚፈልጋቸው ነገሮች አሉት። ህወሓት ወደ ነበረበት ስልጣን የመመለስ አጀንዳ አለው። ይህም በግልጽ ያየነው ነገር አለ። በክልሉ የወታደር ዝግጅት፣ የሚሊሻ ዝግጅት፣ የልዩ ኃይል ዝግጅት በ45ኛ ዓመት ክብረ በዓሉ ላይ እኮ ያላየነው ነገር የለም። እኔ ሌላ ሀገር ነው የመሰለኝ።
ሰልፍ ታይቷል።
አዎ፣ ዓመታዊ በዓሉ ላይ እኔ እኮ ኢትዮጵያ እንደዚህ ሁሉ አላት ነው ያልኩና በጣም የሚያሰጋና እንትን የሚል ነገሮች አሉ። ስለዚህ የኢትዮጵያ ፌዴራሊስት ኃይሎች ጥምረትን እንደ ዋና መደራደር በማኒፌስቶአችን ላይ ከተቀመጡት ነጥቦችና አጀንዳዎች ውጪ ማስገደጃ፣ ስርዓቱን ማስገደጃ፣ ራሱ ወደሚፈልግበት ደግሞ መጠምዘዣ ለመጠቀም የሚያደርጋቸው ነገሮች አሉ። ይሄ ደግሞ አይቻልም። አንደኛ ህገ መንግስቱ ይከበር፣ ህገ መንግስቱ ዘለቄታ ቀጣይነት እንዲኖረው እንታገላለን የሚል አጀንዳ አለን። በሁለተኛ ደረጃ ደግሞ በእነዚህ ኃይሎች በተደበቀ ሴራ ይህንን ስርዓት እጅ እግሩን ይዞ አስሮ ሁከትና ብጥብጥ አንስቶ ስልጣንን በአቋራጭ ደግሞ ያጣውን ስልጣን ለመመለስ ደግሞ አጀንዳ የሚጋጭ ነው። ከፕሮግራማችን ጋር የሚጋጭ በመሆኑ ተቀባይነት የለውም። ይሄ ነው ዋናው አጀንዳው። አዲስ አበባ ቢደረግ ምናልባት እነሱ በአሁን ዋና ዋና አመራሮቹ ለመወከል አይፈልጉም፣ ስጋትም ይኖራቸዋል። አሁን ከገቡበት ሁኔታ በየቀኑ ከሚያወጡት መመሪያ መግለጫዎች፣ የጦርነት ጥሪ፣ ምርጫ እኮ እናደርጋለን ሲባል እኮ በሀገራችን እኮ ምርጫ የሚያደርገው በሁሉም ክልሎች ከሆነ የፌዴራል መንግስት ነው። የፌዴራል መንግስት ያቋቋመው ደግሞ ምርጫ ቦርድ የፌዴራል ምርጫ ቦርድ ነው። ማሟያ ከሆነ ክልሎች ማድረግ ይችላሉ፣ እንትን ያመቻቻል። እና ይሄ ራሱ ህገ መንግስትን ማፍረስ ነው። ህገ መንግስትን እናከብራለን እየተባለ ህገ መንግስት ማፍረስ፣ ይሄ ምንድን ነው? መያዣ ነው። ገንዘብም የሚያወጣው ሀብትም የሚያፈሰው ከህዝቡ ደብቆ ለዚህ ዓላማ እያዋለ ያለው በርካታ ገንዘቦች መነሻው ይሄ ነው። ዞሮ ዞሮ ይሄ ሀገርን የሚጎዳ፣ እነሱንም ራሳቸው የሚጎዳ፣ እነሱም ብቻም ሳይሆን ደግሞ ይሄ ምስኪን የሆነው የትግራይ ህዝብ ጭምር የሚጎዳ አካሄድ እየሄደ ስለሆነ ጥምረታችን በመተዳደሪያ ደንባችንና በህገ ደንቡ መሰረት ይቀጥላል።
አቶ ቶሎሳ ግን ያው የፋይናንስን በሚመለከት አንድ የፖለቲካ ፓርቲ ሲቋቋም ጀምሮ የገንዘብ ምንጮቹን ያስባል። በቀዳሚነት ግን መዋጮንም የአባላትንም ቁጥር አብዝቶ ዓላማውን የሚከተሉ አካላትን እንዲደግፉት የማድረግ ሌሎች ስትራቴጂዎች አሉት። ከዚህ አንጻር ይሄ የኢትዮጵያ ፌዴራሊስት ኃይሎች ጥምረት ምንድን ነው እያሰበ ያለው? ከፋይናንስ ጥገኝነትም ተላቆ በራሱ ለመቆምም መስራት ይኖርበታል ብዬ አስባለሁ። ከዛ አንጻር የተሰሩ ስራዎችም ካሉ የታሰቡም ካሉ እንደዛ ይመስለኛል አንድ የፖለቲካ ፓርቲ ሲቋቋምና በእግሩም ሲቆም ከዚህ አንጻር ምን እየተሰራ ነው?
ትክክል ነው። እያንዳንዳችን የፖለቲካ ፓርቲዎች የፋይናንስ ምንጭ አባላቱ የፖለቲካ ፓርቲ በመዋጮ እና በደጋፊዎቹ፣ ሌሎች ደግሞ በስጦታ የሚሰጡ አሉ። የምርጫ ሕጎችም ላይ ተደንግጓል። ይሄ ማንም ያውቃል። ስለዚህ ህብረቱ ጥምረቱ ወደ ጥምረቱ ስንመጣ ጥምረቱ በእርግጥ አላማዎች አሉት። የተቋቋመች አላማዎች ሰፊ ናቸው። ሀገራዊ ሁኔታ ማስቀጠል፣ ሰላምን፣ ልማትን፣ ዲሞክራሲያዊ መንግስትን መገንባት፣ ህብረ ብሔራዊ ፌዴራሊዝም ማስቀጠል፣ ህገ መንግስት ስርዓቱን የማስቀጠል በርካታ ዝርዝሮች አሉትና ከዚህ አንጻር ግዙፍም ነው። ከሁሉም ኢትዮጵያ ክልሎች የተወከሉ የክልል አመራሮች ስለሆኑ እስካሁን ከተደራጁት ፖለቲካ ፓርቲዎች ይህ ግዙፍ ነው። ከዚህ አንጻር እኛ እንደ ፌዴራሊስት ኃይሎች አቋማችን ለመጀመሪያ እስክንሰባሰብ፣ አንድ ደረጃ እስከምንደርስ፣ ህጋዊ መሰረት እስከምንጥል፣ ሰርቲፊኬት ወስደን ቢሮ እስከምንደራጅ ድረስ የህወሓት ድጋፍ አስፈላጊ ነበር። በዚህ በመሀል ሀገር ውስጥ እኛም እኮ የእኛም contribution አለ፣ የእያንዳንዱ ፓርቲ contribution አለ። አሁን በከተማ ውስጥ ስንንቀሳቀስ ለአንዳንድ ነገሮች እኮ ወጪ አያደርጉም። ራሳችን ችለን የምንንቀሳቀስባቸው ጊዜዎች አሉ። አሁን በባለፈው ስንሄድ ለስብሰባ ለክብር እንግድነት የመጣው አበል አይከፈልም ተብሎ ወጪ አድርገን እንትን ከፍለናል። So ምን ማለቴ ነው? አሁን ወደፊት የገቢ ምንጩ የራሱ ገቢ ምንጭ ከአባላቱ፣ አባላቱ ሲባል አባል ድርጅቶቹ፣ የክልሎች አባል ድርጅቶች መዋጮ ያደርጋሉ። ስራ አስፈጻሚዎች መዋጮ ያደርጋሉ። የህብረ ብሔራዊ ፌዴራሊዝምን የሚደግፉ ኃይሎች ኢትዮጵያውያን እንዲደግፉ እቅዳለን፣ ሰፊ እቅዳለን። ከዛ አንጻር ራሱን እስኪችል ድረስ እዛ የተመላለስንበት ነው። አሁን ከሁለተኛ ጠቅላላ ጉባኤ በኋላ ነው ይሄንን ፊርማ የተፈራረምነውና ጥምረቱ በይፋ የተመሰረተው። ከዛ በፊት በፎረም ደረጃ በመግባቢያ ሰነዶች እየተዘጋጁ ሰነዶች ላይ መነጋገር ነው። ይሄ የኢትዮጵያ መንግስት አሁን እያደረገ ያለው የፖለቲካ ፓርቲዎች መብዛታቸው፣ የተለያየ ሀሳብ በኢትዮጵያ ውስጥ መንሸራሸራቸው፣ ወደ አህዳዊነትም የሚያደሉ ሁኔታዎች መፈጠራቸው፣ ኢትዮጵያ ወደፊት በቀጣይነት ወዴት እየሄደች ነው የሚል ብዙ ሰፋፊ ስብሰባዎችን አድርገን ውይይት አድርገናል። ከዛ በኋላ ነው ጥምረቱ የወጣውና የተመሰረተው። ከዛ በኋላ አጭር ጊዜ ነው፣ አጭር ጊዜ ነው፣ ጊዜ ይወስዳል። አባላቱ በእርግጥ በመዋጮ እንደሚያጠናክሩት አሁንም ወደፊትም በዚህም አጋጣሚ ለመግለጽም ጥሪም ለማስተላለፍ የምፈልገው
ለዛም ነው በአጭር ጊዜም ስለሆነ ነው።
አባል ድርጅቱ ከዚህ በኋላ ዋና ጽሕፈት ቤቱ አዲስ አበባ ነው። ሰብሳቢው፣ ጸሐፊው፣ ምክትሉ ሁሉ እዚህ ናቸው። ጊዜውን ጠብቆ ደግሞ ይሄ አመራር ይወርድና ደግሞ እንደገና ምርጫ ይካሄዳል። እሱም በደንባችን መሰረት የተጻፈና የፈረምነውና የተግባባንበት ጉዳይ ነው። ከዚህ አንጻር እንዳልከው የገቢ ምንጩ ጥምረቱ ከዚህ በኋላ ራሱን ችሎ በአባላቱና በደጋፊዎቹ ራሱን ችሎ የሚንቀሳቀስበት ሁኔታ ይፈጠራል።
ጥሩ። አቶ አብዲ በመጨረሻ የሚሉት ሀሳብ ካለ ላስተናግድና አቶ ደረጀ ያጠቃልላሉ። ከማጠቃለላችን በፊት
እንደ ክልል እርግጥ ክልላዊ የፖለቲካ ፓርቲዎች ነን። ክልል ነው የምንወዳደረው። ክልል 5 እንደሚታወቀው ሰፊ አገር ናት። ህብረተሰቡ ደግሞ እንግዲህ እንደሚታወቀው አብዛኛው ገበሬና አርሶ አደር ነው።
አርብቶ አደርና
ገበሬ ናቸው። ስለዚህ እነሱ ላይ እዛ ውድድራችን ያው ቀጣይ ከዚህ በፊትም አንድ ሁለት 2002 2007 ተወዳድረናል። አሁን ቀጣይ ደግሞ ምርጫ ቦርድ በሚወሰነው ጊዜ ሰሌዳ በሚያወጣው መሰረት ጠብቀን ጊዜያችን ለመወዳደር ዝግጅት እያደረግን ነው እንደ ክልል። ከዛ አልፎ የፌዴራሊስት ኃይሎች አብረን ተባብረን ህገ መንግስቱ አብረን ለማስቀጠል አብረን አገሩን አንዱን የብሔር የበላይነትን ለማስቀራት ኢትዮጵያ የምትለው አንድ እኩልነት፣ ፍትሃዊነት፣ ዲሞክራሲያዊነት ለማስፈን ከፌዴራሊስት ኃይሎች እስከ መጨረሻው እንታገላለን። እስከ መጨረሻው በመተዳደሪያው ደንብና በፈረምነው አብረን እንቀጥላለን። ለምን እንደ ግል ለምሳሌ እንደ ፓርቲ አቋም ወስዶ ከዚህ በፊትም አይተናል። አንድ ትዕግስቱ የሚባል ነበር፣ አንድነት ፓርቲ ነው። እንደ አቋም ወስዶ ያው እኔ ፌዴራሊስት ኃይሎች ጋር አብሬ መቀጠል አልችልም ብሎ በፍላጎት የወጣ ጊዜ ያየንበት ጊዜ ነበር። ስለዚህ የሚፈልገው ያው ክፍት ነው፣ አሟልቶ እንደ ምርጫ ቦርድ መተዳደሪያ ደንቡ መሰረት እውቅና ሲያገኝ አምጥቶ ማንኛውም 10ም ሆነ ሁለትም ሆነ ሶስትም ሆነ እስከ መጨረሻው open ነው፣ ክፍት ነው፣ ማንም መግባት ይችላል። ለምን ካመነበት ያን መተዳደሪያ ደንብ መሰረት ያመነበትን ማስቀጠል ይችላል። ይህንን ደግሞ ስናነሳ የኢትዮጵያ ፌዴራሊስት ኃይሎች ህግና ህገ መንግስታዊን የኢትዮጵያ ብሔር ብሔረሰቦች ማንነት በቋንቋው በባህሉም እንዲተዳደርና ህገ መንግስታዊን አንድ እግር ለማቆምና አንድን ለማምጣት እስከ መጨረሻ ከነሱ ጋር ትግላችን እንደ ፓርቲ እንቀጥላለን እንቀጥላለን። አሁን የምፈርስበት ምክንያት የለም። ይህን ነው እኔ የማሰምርበት።
እሺ አቶ ደረጀ፣ እኔም አመሰግናለሁ። እናጠቃላለን በዚሁ። ከሶስተኛው ጉባኤያችሁ በኋላ አይወክለንም ይሄ ጥምረት የሚል ይሄ ጉባኤ የሚል ድምፅ ሰምታችኋል። የዚህን ድምፅ ምላሽ በዚህ አጋጣሚ ብትሰጡና በዛውም ደግሞ ይህ ውይይታችንንም ሊያጠቃልል የሚችል ሀሳብ ይስጡንና እንቋጫለን።
መጀመሪያ አይወክለንም የሚሉት ድምጾች በዓለም ላይም ይሁን በኢትዮጵያ ደረጃ አንድ ሰው አብሮ እንኳን ማህበር ካቋቋመ የማህበሩ መሪ የሚናገራቸውን ነገሮች የመቀበል፣ የማይቀበል ከሆነ ደግሞ ጥሎ የመውጣት መብቱ የተጠበቀ ነው። አሁን አይወክለንም የሚሉት የተወሰኑ ግለሰቦችና በዛው ዙሪያ ብቻ የሚሽከረከሩ ለኢትዮጵያ ሕዝብ ትግል የቆሙ ሳይሆን ለራሳቸው ጥቅም የቆሙ ናቸው። ይሄ ፌዴራሊስት ኃይሎች ከአንድ አካባቢ ከኦሮሞ ወይም ከአማራ ብቻ የተውጣጣ አይደለም። ከመላ ኢትዮጵያ የተውጣጣ ነው። ከመላ ኢትዮጵያ እያንዳንዱ ፓርቲ የራሱ ፕሮግራም ውስጥ ህገ ደንብ እና መተዳደሪያ ደንብ አለው። በዛ በመተዳደሪያ ደንቡ መሰረት merge የማድረግ፣ አንድ ላይ የመተባበር፣ አብሮ የመስራት ስልጣን አለው እያንዳንዱ ፓርቲ። እኛ እንደ ፌዴራሊስት ኃይሎች አሁን ወደ ውጭ የቀሩት ከኛ ስድስት ናቸው። 18ቱ ተሰብስበዋል። ቅድም አቶ ቶለሳን ጠቅሰው 12 ሳይሆን 14 ዛሬ እንኳን የጠየቁ ሁለት አሉ። ዛሬ በፊት አንፈልግም ትግራይ ድረስ አንሄድም ያሉ ሁለት ፓርቲዎች ዛሬ እንኳን መጥተዋል እና almost 14 ፓርቲዎች በቅርብ ቀን እንደሚጨመሩ ነው። ስለዚህ ፌዴራሊስት ኃይሎች አይወክልንም ካሉ እነሱን የሚወክለው የተወሰነ ቦታ በጥቅም። እኔ አንድ ነገር ያልገባኝ ህወሓት እኮ እኛን እንደ መያዣ ነው የያዘን። መያዣ አለ አይደለም? አንድ ብድር ስትበደር ወይም ደግሞ አንድ ቦታ ላይ ስትሄድ መያዣ ነገር አለ።
Collateral።
Collateral፣ ቤት ለመስራት collateral ያለው the same የኢትዮጵያ ፖለቲካ ውስጥ ለመደራደር ለመነጋገር collateral ነው የኛ ፓርቲዎች፣ አጠቃላይ ፓርቲ ማለት እንችላለን። ለምንድን ነው እኛ ህዝባችንን አሰልፈን የህዝብ ወኪል እስከሆን ድረስ ለምንድን ነው እኛ መያዣ የምንለው? ለምሳሌ ምርጫን ሲያውጅ የእኛን ይሉን ማን ነው የእኛን say ማግኘት ነበረበት፣ ሂድበት የሚል እኛን አልጠየቀንም። እኔ ሊቀመንበሩ ነኝ፣ በጽሁፍም ይሁን በቃል እኔ ምርጫ ላካሄድ ነው አላለንም። ራሱ እኔ ምርጫ አካሄዳለሁ አለ። Why then ለምንድን ነው የምንሄደው? የእኛን የበላይነት ወይም ደግሞ አመራር የማይቀበል ከሆነ ከኋላ ሆኖ የሚመራን ሊመራን ከፈለገ ለምንድን ነው እኛ ትግራይ ድረስ የምንሄደው የሚል ነው የእኛ አካሄድ። ነገ እሱ በሚጭረው ደግሞ አብረን እኛ ህዝባችንን ወይም ደግሞ ራሳችንን ማቃጠል ያለብንም።
የራሴ ሀሳብ ነው። ምክንያቱም አንዳንድ ነገሮችን ቢያደርግ ፌዴራሊስት ኃይሉም አብሮ ነው ያለው። የፌዴራሊስት ኃይሉም say ነው፣ ይሄ ይሉንታ ነው የሚል ከህዝባችንም ከመንግስትም ከሁሉም ከተመልካች አይንም የሚሰወር አይደለም አብረን እስካለን ድረስ። አሁን ግን ራሱ አልፈልጋችሁም ዞር በሉልኝ የማለት ያህል ነው። ኑ የግዴታ የእናንተን ስብሰባ ልበጥብጥ ስል እኔ በጣም ነው ያዘንኩ። ለምን እዛው እናካሄዳለን ተብሏል። ለማካሄድም የእኛን ተወካይ ልካለን ብለው እንደገና ደግሞ እዛ መጥራቱ እንደ መበጥበጥና እንትን ማጣት ነው፣ confidence የማጣት አይነት አድርጌ ነው የሚወስደው። ይህን ካልኩ በኋላ እኔ ለመላው ኢትዮጵያ ሕዝብ ማስተላለፍ የምፈልገው በተለይ ወጣቱ ክፍል ሰላምን፣ ፍቅርን፣ አንድነትን እንዴት እናስፍን የሚለውን ነው ማሰብ ያለበት። ማንኛውም የኢትዮጵያ ሕዝብ ደግሞ እዚህ 4 ኪሎ ያለችው አንድ ወንበር ነች። የጠቅላይ ሚኒስትሩ መቀመጫ አንድ ብቻ ነች። ያንንም ተወዳድሮ የሚያሸንፈው አንድ ሰው ነው እንጂ ህወሓት ስለጠነከረ ወይም ደግሞ ስለወደቀ ወይም ደግሞ ኦሮሞ ስለጠነከረ ምናምን አይደለም። አንድ ቦታ ለመያዝ ይህ ሁሉ ጦርነት፣ ይህን ሁሉ ህዝብ ስቃይ ውስጥ እያለ፣ በሽታ ውስጥ እያለ፣ በሽታው እያሰጋ በየቀኑ ቁጥሩ እየጨመረ ከ200 300 በደረሰበት ጊዜ ዛሬ እኛ ማሰብ ያለብን ህዝባችንን ለማትረፍ እንጂ ለወንበሯ አይደለም። ለወንበሯ ብቻ ምንቃጣ ከሆነ ለህዝብ ስሜት የለንም ማለት ነው። ለህዝብ አናስብም ማለት ነው። ምርጫ ማለት ህዝብ ተሰብስቦ የሚወጣና የሚመርጥበት ሁኔታ ነው። ህዝባችንን ከጨረስን በኋላ ወንበሩ ምን ይሰራልናል? ስለዚህ ወጣቱ፣ አዛውንቱ፣ ምሁሩም፣ ሌሎች የፖለቲካ ፓርቲዎችም በዚህ በምርጫ ጉዳይ ላይ መጀመሪያ ቅድሚያ መስጠት የሚገባኝ የትኛው ነው የሚለውን ነው የሚመክረው። ቅድሚያ መስጠት የሚገባን እንደኛ እንደ ፌዴራሊስት ኃይሎች ጥምረት ለህዝባችን ደህንነትና ሰላም ነው ቅድሚያ የምንሰጠው። ቀጥሎ ህዝባችን በልቶ እንዲያድር ነው። እርሻ እንኳን በማይታረስበት በአሁኑ ሰዓት ህዝባችን ተራርቆ እንኳን እንዲያርስና ራሱን በኢኮኖሚው እንዲችል ነው ምክር መስጠት ያለብን እንጂ ናና እጅ አውጥ ወይ ካርድ ክተትልኝና እኔ ወንበር ላይ አውጣኝ ለእኔ አይታየኝም። Free ከሆነ፣ ጊዜው ከተገኘ፣ ማለትም ሰላም ከመጣ፣ ከበሽታው ነፃ ከሆን ማንኛውንም መምረጥ ሁሉም ተወዳድሮ ያሸነፈው ቦታው መያዝ ይችላል። ያ እስኪሆን ድረስ ግን የማስገደድ ሁኔታ ባይፈጠር ጥሩ ነው። ሌላ ሁለተኛ የምለው አባይን በተመለከተ አባይ እያንዳንዷ አሮጊትም ይሁን ወጣትም ይሁን መንግስት ሰራተኛውም ይሁን የአርሶ አደሩም ይሁን ካለው ትንሽ ገንዘብ እንኩ ብሎ ልገድብ ይሄን ወንዝ ብሎ ነው የሰጠው። አባይ ማለት ለእኛ ለፖለቲካ ኃይሎችም ይሁን አገሪቷን ለሚመራውም ይሁን ለህዝባችንም ይሁን አይኑ ነው፣ አንጡራ ሀብቱ ነው። ከራሱ የሚፈስ ስለሆነ ወጣቱም ይሁን ማንኛውም ኃይል ያለውም ሁሉ ስለ አባይ ጉዳይ አንድ ነው፣ አንድ መሆን ነው፣ በአንድነት ነው። እኔ እውነት ለመናገር ስለ አባይ ጉዳይ ለጠላት አሳልፎ የምናገር እንዳውም ባንዳ ብዬ ነው የሚወስዱ። አገሩን እንደሸጠ እንደ ጣሊያን ዘመን ባንደርስበትም እንደተባለው እኔ ስለ አባይ ጉዳይ ለሌላ ሰው ይሄ መሆን አለበት አባይ ብሎ ለግብፅም ይሁን ለሱዳን ለፈለገው የሚያሳልፍ ኢትዮጵያዊ ካለ ኢትዮጵያዊ አይደለም እሱ። በኔና በፓርቲያችን አመለካከት እኔ በጥምረቱም አንድ አይነት አቋም ነው አለው። የፌዴራሊስት ኃይሎች ጥምረት በአባይ ጉዳይ ላይ አንድ አይነት አቋም ነው ያለንና ይሄ በአባይ ጉዳይ ዋዛ የለም። በዚህ አንድነታችንን አጠናክረን ኢትዮጵያዊነት በተሞላበት በጨዋ መልክ ሰርተን ሀገራችንን መለወጥ የፖለቲካ ሂደቱንም ጡዘቱንም ማስተካከል እንችላለን የሚል እምነት ነው ያለኝ። እኔ በላይ ነኝ፣ እኔ በታች ነኝ የሚባል ፖለቲካ የለም። ሁሉም እኩል ነው ለኛ። ስልጣን በድምፅ አሸንፎ የያዘውም ታች ያለውም እኩል ነው ለኛ። ለፌዴራሊስት ኃይሎች ሁሉም እኩል ነው። ከዚህ ውጪ የኢትዮጵያ ሕዝብ ወንድ ሴቱ ከፌዴራሊስት ጎን እንዲቆምና ከፌዴራሊስት ጋር ማንኛውንም ስህተትም ካለብን ስህተታችንን እንዲያርም ህዝቡ፣ ወጣቱ፣ ምሁሩ ሁሉ ስህተት ካለብን ስህተታችን አርሞ እንዲነግረን፣ ጥሩ ነገር ከሰራን ደግሞ በርቱ፣ አይዟችሁ፣ በዚሁ ቀጥሉበት እንዲለን እንፈልጋለን። እንዲህ አይነት ጥሪም እናቀርባለን። አመሰግናለሁ በጣም።
እሺ፣ እኛም ሁላችሁንም እናመሰግናለን። ጥሪያችሁን አክብራችሁ ከኛ ጋር ይህን የመሰለ ውይይት ለማድረግ ስለመጣችሁ። ክቡራትና ክቡራን ተመልካቾቻችን፣ ዛሬ ከኢትዮጵያ ፌዴራሊስት ኃይሎች ጥምረት አመራሮችና አባላት ጋር ቆይታ አድርገናል። በተለይ ፌዴራላውያንን ያሉ የፖለቲካ ፓርቲዎችና ቡድኖች በኢትዮጵያ ፖለቲካ ታሪክ ውስጥ የራሳቸውን ተጽዕኖ ለመፍጠርና የራሳቸውን ሚናም ለመጫወት በእንደዚህ መልኩ ተጠናክረው ወይም ደግሞ ህብረት ፈጥረው እየተንቀሳቀሱ ይገኛሉ። ሆኖም ግን ከሰሞኑ አንዳንድ የሚነገሩ ነገሮችን መሰረት አድርገን፣ ከሰሞኑ ደግሞ እንደዚሁ የሶስተኛ መደበኛ ጉባኤውን ማድረጉን መሰረት አድርገን ያደረግነው ውይይት ይህን ይመስል ነበር። ጤና ይስጥልኝ።